አዲሱ ህልም። ኤልሳ ቅዳሜ ጠዋት ከእንቅልፏ ስትነሳ ያስጨነቃት መርካቶ ሄዶ የመገበየቱ ነገር ነበር። ለወትሮው እንደ ሽንኩርት፣ ቃሪያ፣ ክክ የመሳሰሉትን የምትገበይላት ገረዷ ነበረች። ግን አክስቷ ታመውባት ፈቃድ ጠይቃ ከሄደች 2 ቀን አልፏታል። ስለሆነም ኤልሳ ብቻዋን ወደ መርካቶ ሄዳ ለመገብየት ግድ ሆነባት። ደግነቱ ልጆቿን አያታቸው ቤት ወስዳቸዋለች። ቢሆንም የመሄዱ ነገር እስከዚህም ድረስ አላሰኛትም። ኤልሳ ወደ መርካቶ ስትሄድ የሚያሰለቻት የሰው ግፊያ ነው። ሰው ለምን መንገዱን እያየ እንደማይሄድ ዘወትር ይገርማታል። መገረሟ ግን የብሽቀት ነው። ማዶ ማዶ እያየ ወይንም ከመኪና ሸሽቶ ላይዋ ላይ ሲከመርባት እያየህ አትሄድም ወይም ሴት ከሆነች እያየሽ አትሄጂም ብላ ትጮህባቸዋለች። ግፊያውን በማሰብ ብቻ ገበያ መሄድ ያስጠላታል። ዛሬም ግፊያው የሚያስከትልባትን ድካም በማሰብ ብቻ ገና ከቤቷ ሳትወጣ ሐሞቷ ፈሰስ አለ። ቤት ውስጥ አስፈላጊው ቁሳቁስ ሁሉ እንዳለቀ እያወቀች ለገረዷ ፈቃድ መስጠቷ ምን ያህል እንዳጎደላት ተገነዘበች። ኤልሳ እንደ ሌሎች ባለትዳር ሴቶች የባሏን መኪና ለመጠቀም አልታደለችም። ጎረቤቶቿ ሚስቶቻቸውን ጭነው በመኪና ወደ መርካቶ ሲሄዱና ገብይተው ሲመለሱ እያየች ትቀናለች። ሁለቱ ልጆቿ ከወለደቻቸው ማለትም ከ9 ዓመት በፊት ዘመድ ጥየቃም ሆነ ገበያ መሄድ ስትፈልግ ባልየው ያደርሳት ነበር። በያኔው ትዝታ ተሸፋፍኖ ይቀመጥና ልጆች ከተወለዱ በኋላ ችላ ማለት መጣ። የጋብቻቸውን ነገር ባሰበች ቁጥር ሁሌ ልቧ በሐዘን እንደተሰበረ ነው። ብዙ ሰዎች ቆንጆ ነሽ ብለው ነግረዋታል። ባይነግሯትም ቆንጆ መሆኗን ራሷም አላጣችውም። እንደ መስታወት ክብ የሆነው ፊቷና ውብ ጥርሶቿ የብዙ ወንዶችን ዓይን ይስቡ እንደነበር ታውቃለች። እንዲያውም ትምህርቷን ከ10ኛ ክፍል ለማቋረጥ ምክንያት የሆናት ይኸው ቁንጅናዋ ነው። የትምህርት ቤቷ ጎረምሶች የኔ ነሽ የኔ ነሽ እያሉ ይጣሉባት ነበር። አንዳንድ ጥጋበኞች ደግሞ መንገድ ላይ እየጠበቁ ያስፈራሯታል። እምቢ ካልሽ አንገትሽን ቀንጥሼ ነው የምጥልልሽ እያሉ ኤልሳ የሚዝቱባት ጎረምሶች እየበዙ በሄዱ ቁጥር ከትምህርት ቤት መቅረትን አመጣች። ከመሞት መሰንበት ይሻላል ብላ። ኤልሳ አንዳንድ ጎረምሳ ተማሪዎች ሴት ተማሪዎችን ሲጎዱ አይታለች። በእሷ ላይ ከዛቱ ከብዙዎቹ አንዱ ሳይጎዳት እንደማይቀር በደንብ ከተገነዘበች በኋላ ከትምህርት ቤት እያከታተለች መቅረት አመጣች። 10ኛን 2 ጊዜ ወደቀች። ከዚያ በኋላ ደጋግማ ለመማር አልፈለገችም። እኩዮቿ በ2 ክፍል ሲበልጧት ከኋላዋ የነበሩት ሲደርሱባት ተበሳጨች። እንደ ሰነፍ ተማሪ አንድ ክፍል መደጋገሟ ስላበሸቃት ከነጭራሹ ተወችው። ለዚህ ሁሉ ሰበብ የሆናት የገዛ ውበቷ መሆኑን አውቃለች። ውበቷ መጥፊያዋ ሲሆን ጊዜ ምን ታድርግ፣ ሌላ ትምህርት ቤት ገብታ ትምህርቷን እንድትቀጥል የመከራት ገብሩ የሚባል የክፍል ጓደኛዋ ነበር። የእሱ ጓደኝነትና ፍቅር ብቻ ነው በአእምሯ ተቀርጾ የቀረው። ልክ ትምህርቷን በተወች በ3 ዓመቷ ባል አገባች። ያኔ 21 ዓመቷ ነበር። የዛሬው ባሏ መጀመሪያ ሲተዋወቋት ፈርታቸው ነበር። የራስ ፀጉራቸው ካናታቸው ሸሽቶ በስተጀርባው በኩል ካለው ዳገት ስር ይደርሰዋል። የራስ ቅላቸው የወጥ መቀቀያ ምንቸት ያክላል። ደግሞ የተወለወለ ቅቤ ቅል መስሎ ሲብረቀረቅ ሲታይ ሳቋ ይመጣባትና እውነት ይሄ ሰው ባሌ ሊሆን ነው? የራሴ የግሌ ብዬ የምኮራበት የወደፊት ባሌ ይሄ ሊሆን ነው ብላ ታስብ ነበር። ግን መጋባታቸው አልቀረም። ለወላጆቿ ሸክም መሆንና ቤት ውስጥ መቀመጥ ሰልችቷት ስለነበር ባል እንዲሆኗት ፈቃደኛ ሆነች። ፈቃደኝነቷን ለመግለጽ ግን ብዙ ሌሊቶች ያለ እንቅልፍ አሳልፋለች። ብዙ ሌሊቶች ከራሷ ጋር መክራለች። ከተጋቡ በኋላ አቶ ተሰማ ጠዋት ወደ ሥራ ሲሄዱ ኤልሳን ግንባሯ ላይ ሳም ያደርጓታል። ከሥራ ሲመለሱም እንዲሁ። ለመጀመሪያ ጊዜ ታፍር ነበር። ቀስ በቀስ ሀፍረቱ እየተዋ ሲሄድ አጸፋዋን መመለስ ጀመረች። ቸር ያውልሽ ቸር ያውልህ ተባብለው መለያየት የሚዋደዱ ባልና ሚስቶች በጎ ልማድ መሆን እንደሚገባው ለመገንዘብ ብዙ ጊዜ አልወሰደባትም።
ለዚሁ ነው ውላ አድራ የሚወደድ ልማድ ያደረገችው። አቶ ተሰማ የመንግሥት ሠራተኛ ናቸው። ሥራ በጣም ይበዛባቸዋል። ከሰኞ እስከ ዓርብ መባከን ነው። ቅዳሜ ከሰዓት በኋላና እሁድ ቤት ውስጥ ቢውሉላት ፈቃዷ ነበር። ግን ጓደኞቻቸው ከተፍ ይሉና ጥሬ ስጋና ጠጅ ፍለጋ ይዘዋቸው ይሄዳሉ። ገበያ አብረው እንዲሄዱ የእረፍት ጊዜያቸውን ዘመድ በመጠየቅ ወይንም ሲኒማ በማየት እንዲያሳልፉት ደጋግመው ጠይቃቸዋለች። ዛሬ ብርቱ ጉዳይ አለብኝ፣ ሌላ ጊዜ ብለው ጓደኞቻቸውን ፍለጋ ይሄዳሉ። ድንገት ቀድመው ከመጡ ከእነሱ ጋር ከተገናኙ ቶሎ አይለያዩም። ቀኑን አብረው ውለው ሌሊቱን ካጋመሱ በኋላ ነው የሚላቀቁት። በተለይ ልጆች ከተወለዱ በኋላ እየባሰባቸው ሄደ። አንድ ቀን ዘመድ ሞቶ መርዶ ተነገራት። እሁድ ጠዋት ነበር። ባልየው መርዶውን ሲሰሙ ተናደዱ። በሳምንት አንድ ቀን ብቻ የሚመጣውን እሁድ ለቅሶ ቤት ተቀምጠው ማሳለፍ አይፈልጉም። ሹልክ ብለው ሊወጡ ሲሉ ለቅሶ እንድረስ እንጂ ወዴት ልትሄድ ነው አለቻቸው። በዕድሜ ቢያጥፏትም ጸጉራቸው ከራሳቸው ላይ ቢያልቅም አንተ ነው የምትላቸው። አሁን አንቺ ሂጂ፣ ብርቱ ጉዳይ ስላለብኝ በኋላ አደርሳለሁ ብለዋት ውልቅ አሉ። ይህ ግን የአንድ ቀን ድርጊት አልነበረም። ተደጋግሞ ደርሰዋል። ታዲያ ኤልሳን ያበሸቃት መደጋገሙ ነው። ሆኖም የተናደደችበትን ነገር ለወላጆቿ አትነግራቸውም። ባልየው ከለቅሶ ሲቀሩ አሞት ነው ወይም ደግሞ ብርቱ ጉዳይ ገጥሞት እያለች በምክንያት ትሸፋፍንለታለች። ኤልሳ ሁለት ሴቶች ልጆች አሏት። ትልቋ 9 ዓመቷ ነው። ትንሿ ደግሞ 7። ልጆች ብትወልድም ውበቷ አልደበዘዘም። ልጆቿ መንከባከብ እንጂ መጊያጊያጡን ትተዋለች። ልጆቿ የእሷን አይነት ዕድል እንዲገጥማቸው አትፈልግም። በወጉ ተምረው ሥራ ይዘው ነፃ ኑሮ እንዲኖሩ ለማገዝ ራሷን መስዋዕት ለማድረግ ቆርጣለች። የጎረምሳ ዓይን ባረፈባት ቁጥር ልቧ ሌላ ነገር ቢመኝም ምኞቷን በሆዷ አምቃ ትይዘዋለች። ሁለት ጊዜ መውደቅ ስለማትፈልግ ነው። ለትምህርቷ እንቅፋት የሆናት ውበቷ ለትዳሯም እንቅፋት እንዲሆናት አትፈልግም። ሽማግሌ ባል መምረጧ ከመባከንና ከቅናት ለመዳን፣ ከንትርክና ከጭቅጭቅ ለመዳን ፍቱን መድኃኒት ነው ብላ ነበር። መሳሳቷ የገባት በኋላ ነው። በእርግጥ ባሏ አይጨቃጨቋትም፣ ግን ችላ ብለዋታል። መጠጥ ቤት አምሽተው ሌሊት ሲጋመስ ነው ወደ ቤታቸው የሚገቡት። ኤልሳ ያለፈውንና የአሁኑን እያንሰላሰለች ልብሷን ከለባበሰችና ቁርሷን ከበላች በኋላ ወደ መርካቶ ሄደች። የገዛችውን ዕቃ አንድ ደንበኛዋ ሱቅ አስቀመጠችው። ደግማ እየገዛች እያስቀመጠች ግብይት ከጨረሰች በኋላ የልጆች ልብስ ለመግዛት ወደ ገበያ አዳራሹ ጎራ አለች። አዳራሹ ውስጥ ከአንዱ ሱቅ ወደ ሌላው እየተዘዋወረች ማየት ጀመረች። አዳራሹ ውስጥ የምትዘዋወረው በቀስታ ስለሆነ ግፊያው አያሰለችም። ከአንዱ ሱቅ ወደ ሌላው እየሄደች ጠየቀች። የገናን በዓል ምክንያት በማድረግ ነጋዴዎች እጥፍ ዋጋ መጠየቅ ጀምረዋል። ጫማው፣ ሹራቡ፣ ሸሚዙ፣ ቀሚሱ ዋጋው ከወትሮው በእጥፍ እየጨመረ በመሆኑ አበሸቃት። ልጆቹ አዲስ ልብስ ሳይገዛላቸው ዓመት በዓሉ እንዲያልፍ አትፈልግም። ለአንዷ ገዝታ ለሌላዋ አለመግዛት ደግሞ ሆነ ብሎ ጠብ እንደማብቀል ይቆጠራል። በቂ ገንዘብ ይዛ ባለመውጣቷ እየተቆጨችና በአንድ የልጆች መደብር ውስጥ የተደረደሩትን ዕቃዎች በስተውጭ ሆና እያየች ሳለ ጀርባዋን ከበዳት። እናም ዞር ብላ አየች። አንድ ወንድ አጠገቧ ቆሟል። ስታየው ደነገጠች። የምታውቀው መሰላት። ካጠገቡ መሄድ ፈለገች፣ ግን ምን እንደነካ ሳታውቀው ጎኑ እንደቆመች ቀረች። ገብሩ ሌባ ፈገግታ እያሳየ ሲቀርባትና የሴት ልጅ ፍቅር የተራቡትን አይኖቹን ስታይ መሸሽ አስፈላጊ ሆኖ አላገኘችውም። እንዲያውም በውስጧ ደስ የሚል እርጋታ ነው የተሰማት። እሷም የልቧን ለልቧ እየደበቀችው ነው እንጂ የሞቀ ገላ መመኘቱ አልቀረም። ግን ደግሞ ባሏ ቢተዋትም በትዳር ላይ መወስለት ሌብነት ነው እያለች ትተዋለች። ወንዶች በጠየቋት ቁጥር ግን ለሕሊናዋ ፈተና መሆናቸው አልቀረም። እንዲህ እንደ ዛሬው ግን የምንቸገረኝነት ጠባይ አሳይታ አታውቅም። ልቧ እንደ ቅቤ መቅለጡ ለራሷ ተሰምቷታል። ቢሆንም ለወጉ ያህል ኮስተር ብላ ጠየቀችው። ሰውየው ምን መሆን ነው አለችው። ይህንን የጠየቀችው ገብሩ እጇን ከያዛት በኋላ ነበር።
የኔ ቆንጆ፣ ይህን የመሰለ ውበት ይዘሽ አይን ከፈራሽማ ለምን መርካቶ መጣሽ? አላት እየሳቀና በቆየ አባባል እየተጠቀመ። ደግሞ እንዳንቺ ያለች ቆንጆ አይን ትፈራለች እንዴ? አንቺ ረስተሽ ነው እንጂ እንተዋወቃለን። የት ነው የምታውቀኝ? ብላ አይኖቿን ከፊቱ ላይ ሳትነቅል አስተዋለችው። መድኃኔዓለም ትምህርት ቤት አብረን እንማር ነበር። ስምሽ ስለጠፋብኝና በእርግጥ እንደ ረሳሽኝ ስላወቅኩ ዝም አልኩሽ እንጂ ካየሁሽ ቆይቻለሁ። ገና አዳራሹን ገባ ከማለትሽ ነው ያየሁሽ። በአጠገቤ ስታልፊ ቀና ብለሽ እንኳን አላየሽኝም። እንደ ረሳሽኝ እርግጠኛ ሆንኩ እና ስከተልሽ ቆየሁ። ኤልሳ ስሙ ቢጠፋትም የምታውቀው መሆኑ ትዝ አላት። ውበቷን ከሚያደንቁና ብዙም ከሚያስቸግሯት ወንዶች አንዱ ገብሩ ነበር። በትምህርት ቤቱ ጎበዝ ስለነበር እንዲያስጠናቸው የሚከቡት ሴቶቹም ብዙ ነበሩ። ግን እንደ ኤልሳ የሚወዳት ሴት አልነበረችውም። እንደ ሌሎች ወንዶች በጉልበት አስፈራርቶ እጁ ሊያደርጋት አልፈለገም። አስጠናኝ ብላ ብትጠይቀው ደስታውን አይችለውም ነበር። ባጠገቡ ባለፈች ቁጥር ዛሬ ትጠይቀኛለች እያለ ተስፋ ሲያደርግ፣ እሷ ግን ሳትጠይቀው ስትቀር ብዙ ቀናት አሳለፉ። እሱም ከመጠን በላይ እየጎመጀላት አንድም ቀን አብሯት የመዋል ዕድል ሳይገጥመው ኤልሳ ትምህርቷን አቋረጠች። እረ ብዙ አሳፋሪ ሐሳቦች በአእምሮ ተመላልሰውበት ነበር። አንድ ውለታ እንዲውልላት ስትጠይቀው ወይም እሱ ሥራ ይዞና ገንዘብ ኖሮት እሷ ተቸግራና ተረጂ ሆና አጋጣሚ ሲያገናኛቸው፣ እናም እሱ በገንዘቡ ወይም የውለታውን አጋጣሚ ተጠቅሞ ወዳጁ ሲያደርጋት ለማየት ያስብ ነበር። መቼም ሐሳብ መሆኑ ጠቀመው እንጂ ሐሳብ ባይሆን ኖሮስ አሁን ፊት ለፊት ሲገናኙ ኀፍረቱ አንገቱን ባስደፋው ነበር። አንዲት ሴት አይቶ ደስ ካለችው የትም የትም ብሎ እንደሚተዋወቃት ትምህርት ቤት በነበረችበት ጊዜ ትሰማ ነበር። አነጋገሩም አቀራረቡም ደስ ይላል እየተባለ ይወራለት እንደነበር ትዝ አላት። ያኔ ቢጠይቃት ኖሮ ጓደኛው ለመሆን አታመነታም ነበር። ግን ሲግደረደር ቀረችበት። እሷም በነገሩ አልተገረመችም። ከትምህርት ቤት ስትቀርና 3 ዓመት ከወላጆቿ ጋር ስትቀመጥ ሁሉንም ነገር ረሳችው። እንኳን ገና ያላፈቀረችውን ገብሩን የእውነተኛ ፍቅረኞቿን እንኳን ረስታቸዋለች። ስሙን መጥላት እንደማይሆንላት ሁሉ አንድን ፍቅረኛ በአእምሮዋ ቀርጻ መያዝም አይሆንላትም። በጣም ተለውጣል፣ ጭራሽ ሌላ ሰው ሆናል። በረሃ ሀገር ኖረህ ነው እንደ የመጣኸው? በማለት ፊቱን እያስተዋለች ጠየቀችው። አረ ምንም ያህል አልተለወጥኩም። ድሮም አንቺ ስለ ሰው ደንታ ስለሌለሽ ዘንግተሽ ነው እንጂ ብቻ የኔን ተው። አንቺ ግን ምንም ያህል አልተለወጥሽም። ውበትሽ እንዳለ ነው። ቤት ውስጥ እንደ በቀለ አበባ የቀትር ፀሐይ የዳሰሰሽ አትመስይም አላት። ይህ አነጋገሩ የድሮውን ደስታዋን ቀሰቀሰባት። እናም ለመልካም አነጋገሩ ሲባል፣ ለጨዋታ አዋቂነቱ ሲባል አዲስ ጓደኝነት ከእሱ ጋር ቢመሰርቱ ምን ጉዳት የለበትም ብላ አሰበች። እሱም ፊቷን አይቶ ልቧን ያነበበ ይመስል እያጫወተ ተጠጋት። ከዚያም ለቆት የነበረውን እጇን እንደገና ያዝ አድርጎ ይህን የመሰለ ውበት ይዘሽ ወንዶችን መሸሽ ኃጢአት ነው። ውበትሽን የጋን ውስጥ መብራት አታደርጊው። ብቅ በይ ይታይ፣ ወንዶች ይህንን ውበትሽን አይተው ይደሰቱ አለና የያዘውን እጇን ጠበቅ አደረገው። የራሱ ድርቅና ለራሱ እስኪያስጠላው ድረስ ሙዝዝ ማለቱ ተሰማው። ይህም በመናገሩ ንቃውና ገፍትራው የምትሄድ መሆኗን አምኖ ነበር። እንዲህ ብላ ስትናገረው ላለማየት ፊቱን አዞረ። ድርቅናው እሷንም ቢሆን አላስደሰታት። ገበያ መሃል እንዲህ አይነት ነገር መኖሩና አኳኋኑ ሁሉ የሚያሳፍር መሆኑ ተሰምቷት ነበር። ወግድልኝ፣ አልፈልግህም ልትለው ፈለገች። ግን አንደበቷ ልታዘዝ አላት። እንዲያው ፍዝዝ ብላ አየችው። እንደ ሐሳቧ ቢሆን ኖሮ መንጭቃው ብትሄድ ደስ ባላት ነበር። ግን በአንድ በኩል ማመናጨቅ የሚባለው ነገር ከእንደሱ አይነት ጨዋ ሴት የሚጠበቅ አይደለም። በሌላ በኩል ደግሞ ጥንት ትምህርት ቤት የምታውቀው ሰው ነው። ለማናቸውም ደህና ዋል ብላው በመልካም አንደበት ተሰናብተው ለመሄድ አጋጣሚውን ስትጠብቅ፣ ገብሩ ግን ተሰናብተው እንዳትሄድ መንገዱን እየዘጋባት አስቸገራት። ገብሩ የተማሪነት ዘመን ጠባዩ በአሁኑ ጊዜ ተለውጧል። እንዲያው ለጉዳዩ በመንገድ ሲሄድ እንኳን በሐሳብ ተውጦ የሚረግጠውን መሬት ሳያስተውል በሚሄድበት ጊዜ እንኳ እንዲያው በደመ ነፍስ አንዲትን ሴት ሲከተል ወይም ቆሞ ዳሌዋን ሲያደንቅ ይነቃል። የሚከተላት ሴት ቆንጆ ከሆነች መመዘኛውን ታሟላለታለች። ለምን ጉዳይ እንደወጣች፣ ወዴት እንደምትሄድ፣ ትዳር እንዳላትና እንደሌላት ማወቅ የእሱ ጉዳይ አይደለም።
እሱ ያለበት ተለማምጦ ሐሳቧን ማስለወጥ ነው እና የፍትወት ሥጋ ረሃቡን ማስታገስ። ኤልሳ ይህንን ጠባዩን አታውቅለትም። ለእሱ እንደ ተማሪነቱ ጊዜ መልካም ጠባዩን ይዞ የሚገኝ መስሏታል። ገብሩ ይህንን ጠባዩን አያፍርበትም። ጥሩ ወይም መጥፎ ተግባር መሆኑንም አስቦበት አያውቅም። ለእሱ ቆንጆ ሴት ቆንጆ ናት። መንገድ ላይ ያግኛት ወይም ሱቅ ውስጥ ልዩነት አያመጣም። የእሱ ደስታ ማየት፣ መከተል፣ መቅረብ፣ ማነጋገር ወይም ዳሌ መዳበስ ነው እንጂ በሞራል ወይንም በፍልስፍና ዓይን ማየት አይደለም። ፈቃደኛ ናት ወይም አይደለችም፣ ልክ ነኝ ወይስ አይደለሁም የሚለው ጥያቄ አይደለም የሚያስጨንቀው። ገብሩ መልከ ቀና ነው። ሴቶች በፈገግታው ይማረኩለታል። ከአንዲት ሴት ጋር 5 ደቂቃ ካወራ ትሸነፍለታለች። ሳቁና ፈገግታው በሴቶች ልብ ውስጥ ፍቅርና ርኅራኄን ይፈጥራል። የሻከረውን ልባቸውን ያለሰልሰዋል። 5 ደቂቃ ካወሩት በኋላ ዕድሜ ልካቸውን ላይለዩት ይመኛሉ። ኤልሳና ገብሩ እጃቸውን ማለያየት አቅቷቸው አይን ላይን እየተያዩ በአይን እየተነጋገሩና እየተግባቡ አሁንም እንደቆሙ ናቸው። አንዱ የሌላውን ልብ የሚያነቡ ይመስላሉ። በተማሪነት ጊዜ ቀርቶ አሁን ባልታሰበ ሰዓት መጠየቁ ግራ አጋባት። ስንት ዓመት ሙሉ ሳይተያዩ ኖረዋል። ያኔም ቢሆን ግንኙነታቸው ከሰላምታ ያለፈ አልነበረም። ታዲያ ምን ነክቶት ነው አልለቅም ያላት? ለበጎ ወይስ ለጥሩ? ኤልሳ አሁንም እጆቿን ለማስለቀቅ ሞከረች። እሱ ግን እንዳታመልጠው ቁርጥ ውሳኔ ያደረገ ይመስላል። ጎን ለጎን እየተራመዱ እንደገና እየቆሙ እንደገና እየተራመዱ መተያየት ብቻ ሆነ። አየ ባለትዳር ስለሆንኩ መጠንቀቅ ይኖርብኛል። እጅ ለእጅ ተያይዘን እንዳለን የሚያውቁኝ ሰዎች ቢያዩኝ አለችና አጠገቧ ያሉ ሰዎች እንደሰሙና እንዳልሰሙ ለማረጋገጥ ተገላምጣ አየች። እኔም ባለትዳር ነኝ አላት ገብሩ ለማረጋጋት። ከተገናኙ ከ10 ደቂቃ ባይበልጥም በሐሳቡ ብዙ መስሎ ተሰምቷታል። የኤልሳ መቅበጥበጥ በጣም ግራ አጋብቶታል። እሺ ያለች ትመስልና የተረጋጋች ትመስልና እንደገና ትበረግጋለች፣ ትባንናለች። ሻይን ጠጣ ሊላት ሲል የፊቷን መረበሽ ያይና መልሶ ይተዋል። ሊለያት ሲፈልግ ደግሞ እንዳይሄድ በዓይኗ እየተማጠነችው ይመስለዋል። ባለቤቴ ይገለኛል አለችው። አባባሉ የእውነት ይሁን የውሸት የማራቅ ይሁን የማቅረብ ገብሩ አልገባውም። ታናሽ እህቱን በሚያስመስል አያያዝ ትከሻዋ ላይ እጁን ጣል አድርጎ ከአዳራሹ ወጣ። ከዚያም እንዲህ ሲል ጠየቃት። ምን ብሎ ነው ባልሽ የሚገልሽ? ከማን ጋር ትማግጫለሽ ብሎ ነዋ። መጀመሪያ ነገር እኔ ጓደኛሽ ነኝ፣ የትምህርት ቤት ጓደኛሽ እና ለጉዳይ ገበያ ወጣሁ። አንቺም ለጉዳይሽ ገበያ ወጣሽ። በድንገት ተገናኘን። ታዲያ ከጥንት ጓደኛሽ ጋር አየሁሽ ብሎ ነው የሚገልሽ አላት። ኤልሳ ለዚህ ምንም መልስ አልሰጠችውም። መልስ አጥታ አይደለም፣ ክርክር መፍጠሩ አስጠልቷት ነው። በጉንጭ አልፋ ክርክር ጊዜ መግደል ምን ይሰራል? ሻይን ጠጣ ብሎ ጠየቃት ገብሩ። ዝምታዋን እንደ እሽታ ቆጥሮት እምቢም እሽም አላለችውም። እንደገና ተሳበችለት። ዝም ብላ ተከተለችው። ሻይ አዘው እንደተቀመጡ ባለ ትዳር ነኝ አልከኝ ብላ ጠየቀችው። መልሱ የጠፋበት ይመስል አይኖቹን ቡዝዝ አድርጎ ዝም አላት። ባለትዳር ነኝ ብሎ ከነገራት በኋላ መልሶ ዝም ማለቱ አንድ ነገር ሊናገረው የማይፈልገው ነገር መኖሩን እንድትጠራጠር አደረጋት። ገብሩ ሚስቱን ከፈታት ብዙ ጊዜ ሆኖታል። ሁለት ልጆቹን የሚያሳድግ ሰራተኛ ቀጥሮ ነው። ሚስቱ ከሄደች በኋላ እንደ ልቡ ሆነ። ጣጣው ቀረልኝ እንጂ እፎ ያልኩኝ እንጂ ምንም አልጎደለብኝም አለ። ቢፈልግ ይጠጣል፣ ባይፈልግ አይጠጣም። ቢፈልግ ሲደንስ ይነጋል፣ ባይፈልግ ቤቱ ያድራል። ጠጭ ሴት ከገጠመችው ይጠጣል፣ እንስከር ካለችው ይሰክራል። ቀበጥ ሴት ከገጠመችው ሌሊቱን በሙሉ ስንደንስ እንደር ካለችው ሙሉ ሌሊት ሲደንሱ ያድራሉ። ጠባዩ በየቀኑ ይለዋወጣል። በዕለቱ ያገኛታል። ሴት እንዲሆንላት የምትፈልገውን ሁሉ መገኘት ነው። የእሱ ጠባይ የማይለዋወጥ ከሰከረ በኋላ ነው። አብዛኛው ጠጪ ከሰከረ በኋላ ልደባደብ ይላል፣ ልጩህ ይላል፣ ዕቃ ልስበር ይላል፣ ወይም መንገድ ላይ ወድቆ ሲለብቀው ያድራል። ገብሩ ግን የማትለዋወጥ ጠባይ ናት ያለችው።
ሴት ልቀፍ ማለት ሴት ልጎንትል ከማለት ሌላ አያውቅም። ሴት አጠገቡ ካለች በቂው ነው። ግን አብሯት ያመሻት ሴት በአንዳች ምክንያት ጥላው ብትሄድ ችግር ላይ መውደቁ ነው፣ ወይም በሰው እጅ መሞቱ ነው። ይችን ሲጎትት ያችን ሲጎትት ያገኛትን ሴት ሁሉ ልቀፍ ሲል ከወንድ ጋር ይጣላል። ይህ ችግር ደጋግሞ ደርሶበታል። ግን ብዙዎቹ በክፋት ወይም በትዕቢት ሳይሆን በስካር መንፈስ ተገፋፍቶ እንዳደረገው ሲያውቁ አምርረው አይጣሉትም። እንዲህ ማለት ግን አልፎ አልፎ ጥፊ አይቀምስም ማለት አይደለም። በጣም ሲያበዛው ከመጠጥ ቤት ተገፍትሮ ወደ ውጭ ይጣላል። ደግነቱ መጠጥ የሚያመጣበትን ደካማ መንፈስ በመገንዘብ ብዙ አይጠጣም። የምታጠጣው ሴት ካላገኘማ እንኳን እስኪሰክር ሊጠጣ ጨርሶ አይቀምስም። ኤልሳ ከጓደኛ ጋር ሻይ መጠጣትና ብስኩት መብላት ነውር የለበትም ብላ ብትደፍርበትም ጉዳዩ በዚህ እንደማያከትም ታውቋታል። በተለይም አሁን ብቸኝነት ተጫጭኗት ባለችበት ወቅት፣ ሰው በናፈቃት ወቅት የምታገኘው ወንድ ልቧን በቀላሉ እንደሚያሸንፉት ስላወቀች ነው እንደ ልቧ ዘና ልትል ልትጫወተው ያልሞከረችው። በጣም ጨነቃት። ከባሏም ከሰው አፍም ይበልጥ ያሳሰባት የትዳሯ ነገር ነው፣ የልጆቿ ነገር ነው። ይኸው ቀዝቃዛው ትዳሯም ቢሆን የባሰ እንዲበላሽባት አትፈልግም። ገብሩ ውስጧን ያነበበ ይመስል ለስላሳ ለስላሳውን ኬክ ወደፊቷ ያቀርብላታል። ሐሳቧን በለሰለሰ ኬክና በለስላሳ አነጋገር እያስረሳት ቆየና ዘና እንድትል፣ በእውነቱ አብዛኞቻችን እኮ በሌንቷ ልጓም ታስረን በዘልማድ የምንኖር ነን። ሐሜት ስንፈራ፣ ሰው ስንፈራ፣ ዓይን ስንፈራ፣ ሁሉንም ነገር ስንፈራ ነው የምንኖረው። ግን ለምን እንደዚህ እንደምንሆን አይገባኝም። እኔ ለምሳሌ ባለትዳር ነኝ ልበል፣ ልጆችም ይኖሩኛል። ከአንቺ ጋር እንደተቀመጥኩ ሚስቴ ብትደርስብን አልፈራም። የትምህርት ቤት ጓደኛዬ እንደነበርሽ ነግሬ አስተዋውቃችኋለሁ። ገባሽ? አላት።
ይህስ አይገባኝም። ከሴት ጋር ከተያዝክ በኋላ ደግሞ ድርቅናው ምንድን ነው? አንድ ትምህርት ቤት መማራችን መተዋወቃችን እውነት ነው። ግን ደግሞ መተዋወቅና መወስለት ሁለት የተለያዩ ነገሮች ናቸው። ሰዎች ሁሉ የሚፈሩትና የሚጠሉት መወስለትን ነው እንጂ አብሮ ሻይ መጠጣትን አይደለም፣ ወይም አብሮ ማውራትን አይደለም
አለችው። መወስለት የሚለውን ቃል መጥቀሱ ራሱ ለፈቃደኝነቷ ፍንጭ መስጠቷ መሆኑን ተሰማው። ለፈቃደኝነቷ ፍንጭ መስጠቷ መሆኑ ተሰማት። ነገር ግን ለማሳመር ሳይሆን ቅን ለመሆን ስትጥር መሳሳቷ ቅር አሰኛት። ቅሬታዋን ለመገንዘብ ገብሩ ጊዜ አልወሰደበትም። ቶሎ ሐሳቧን ካላስቀየራትና በውስጧ የሚመላለሰውን የሕሊና ወቀሳ በቶሎ ካላስወገደላት ጓደኝነታቸው እንደማይቀጥልና ምኞቱም እንደሚበላሽበት ገባው። ሴቶች ስትባሉ ብዙዎቻችሁ መሰረት በሌለው ፍርሃት ተጠምዳችሁ ነው የምትኖሩት። ፍርሃቱን የፈጠሩት ከእናንተ በፊት የነበሩ ሴቶች ናቸው። እናንተ ወርሳችሁት ነው። እና ሴቶች ራሳቸው የፈጠሩት መሆኑን ትረሱና የስጋታችሁ ምንጭ ባሎቻችሁ እንደሆኑ ሁሉ በእነሱ ስታማሩ ዕድሜያችሁን ትገፋላችሁ። ዘመድ አትጠይቂ፣ ጓደኛ አትጠይቂ የሚል ባል የለም። ግን የአንዷ ሴት ፍርሃት በሌላዋ እየተጋባ ዝም ብላ ትፈራለች። እንዲህ አይነቱ ፍርሃት የትዳር ጠንቅ ነው
ብሎ በረዥሙ ተነፈሰ። የገብሩ ንግግር ባዶ መሆኑን ብትገነዘብም በትዳር ያሳለፈችውን ሕይወቷን በሐሳቧ ለመሳል እንድትሞክር ኮርኩሯታል።
ግን ትዳሯ የደስታ ወይም የሐዘን ኑሮ ያስከተለባት መሆኑን እርግጠኛ መሆን አልቻለችም። በደብዛዛ ብርሃን እንደሚታይ ምስል ውልብ ብሎ ከታያት በኋላ መልሶ እየተሰወረባት በውል መገንዘብ አቃታት። በሐሳብ የተግባቡ እየመሰሉና እንደገና እየተራራቁ ሲያወሩ ከቆዩ በኋላ ገብሩ ሂሳቡን ከፍሎ ከኬክ ቤት ወጡ። ኤልሳ ልትሰናበተው እጇን ስትዘረጋለት እንዲሁ በባዶ አላት። አይኖቹ በድንጋጤ እየፈጠጡ
እና ምን ይጨመርበት
በማለት እየገረማት መልሳ ጠየቀችው። ማለቴ አድራሻሽን እያለ ይወተውታት ጀመር።
በልሽ ጻፍ፣ ስልክ ቁጥሬ ልስጥህ
ስትለው ገብሩ በእንቢታ ራሱን ነቀነቀ።
ሌላ ምን ትፈልጋለህ?
አለችው። ላደርስሽ እፈልጋለሁ። እግረ መንገዴንም ቤትሽን ማወቅ ስለምፈልግ እስከ ዛሬ ሳላገኝሽ የኖርኩት አድራሻሽን ስላላወቅኩ መሆኑን አውቀሽዋል። አሁንም ቢሆን ሰፈርሽን ማወቅ እፈልጋለሁ። ስልክ ምን ዋጋ አለው? ስልክ ምን ዋጋ አለው ብለሽ ነው? ቢበላሽ እኮ ተለያይተን ቀረን ማለት ነው። ምናልባት እውነት አይምሰልሽ ይሆናል፣ ግን በጣም ነው የምወድሽ። ቢያንስ ዓይንሽን ማየት እፈልጋለሁ።
ዛሬ ተመለስ ብትይኝም አልመለስ ብሎ አስተዛዝኖ ነገራት። ቤቷ ድረስ አብሯት የመሄዱ ነገር ኤልሳን አላስደሰታትም። ግን ደግሞ የትምህርት ቤት ጓደኛዋ መሆኑን ስታስብ መልሳ ተጽናናች። ዘመዴ ነው ብዬ ከባሌ ጋር አስተዋውቃለሁ፣ ጓደኛዬ ነው ብለውስ ምን ይሆናል? ያም ሆነ ይህ አስተዋውቀዋለሁ፣ ከዚያ የሚለኝን እሰማለሁ፣ እንደ በፊቱ ገርፍሻለሁ ካለም ቤቱን ትቼለት እሄዳለሁ ብላ አሰበች። ኤልሳ ደንበኛዋ ሱቅ ያስቀመጠችው ዕቃዋን መኪናው ውስጥ ከጫነች በኋላ ገብታ አጠገቡ ተቀመጠች። መኪናው ውስጥ ከገቡ በኋላ ወሬ ያለቀባቸው ይመስል ወይም መነጋገር ያልፈለጉ ይመስል ዝም ዝም ተባብለው ጎን ለጎን ተቀመጡ። ቀሚሷ የባሰ አጥሮ ብርቱካን መሳይ ጭኖቿ ተጋለጡባት። ኤልሳ የቀሚሷን ጠርዝ ይዛ እየሳበች ጭኖቿን ለማልበስ ትታገላለች። ገብሩ ጭኖቿን ሰረቅ እያደረገ እያየ ምን አይነት ወሬ ማውራት እንዳለበት ያወጣል ያወርዳል። አንዲት ሴት ከአንድ ወንድ አጠገብ በዝምታ ከተቀመጠች ሐሳብ ውስጥ እንደምትገባና ብዙ ማሰብ ደግሞ ስጋት ማስከተሉ እንደሆነ ተሰማው። ስጋት ማስከተሉ እንደማይቀር ተሰማው። ግን ወሬው ሁሉ ጠፋበት፣ ቀልዱ ሁሉ ጠፋበት። ሰፈርሽ የት ነው ብሎ ጠየቃት። የሚለው ሲጠፋበት ቦሌ መንገድ አለችው። ገብሩ መኪናውን አስነስቶ ከመርካቶ እግረኞች ጋር እየተጋፋ በዝግታ ሲያሽከረክር ቆየና ሲኒማ ራስ አካባቢ ሲደርስ ፍጥነቱን ጨምሮ ቁልቁል ተፈተለከ። ቁልቁለት መንገድ ላይ በዚህ አይነት ፍጥነት መንዳት ጥሩ አይደለም፣ የመገልበጥ አደጋ ወይንም ግጭት ሊያደርስ ይችላል አለች ኤልሳ የገብሩ አነዳድ ስጋት ፈጥሮባት። አትፍሪ፣ አልጋጭም። ፍርሃት፣ ስጋት፣ ጭንቀት አለጊዜያቸውና አለቦታቸው ብቅ እያሉ ሰዎችን ማስበርገጋቸው የተለመደ ነው አላት ገብሩ። ፈሪዎችን የሚለውን ቃል ሰዎችን በሚለው የተካው ፈሪ አልከኝ ብላ እንዳትቀየመው ነው። ይህ አባባል ክርክር ስለፈጠረላቸው ሰፈር እስከሚደርሱ ድረስ ልክ አይደለህም፣ ልክ አይደለሽም እየተባባሉና እየተጯጯሁ ሰፈር ደረሱ። በል አውርደኝ ደርሻለሁ ስትለው ደስ አላለውም። ቶሎ መድረስ ሳይሆን ብዙ ማውራት ነበር የፈለገው። የቤትሽን ግቢ መግባት አይፈቀድልኝም ማለት ነው ሲል ትህትና በተሞላበት አንደበት ጠየቃት። ቅድም ሰፈርሽን ልየው ነበር ያልከው፣ አሁን ደግሞ ቤትሽን። ቢሆንስ መኪናህን ግቢ የማስገባት ግዴታ አለብህ እንዴ? አለችው እየሳቀች። ኧረ አልወጣኝም አለ እሱም ፈቃድ በማግኘቱ ደስ እየተሰኘና ፈርጠም እያለ። ኤልሳ ዘመዴ ነው ብላ ከባሏ ጋር ካስተዋወቀችው በኋላ ገብሩ ቀን በቀን እየደወለ ሲያነጋግራት ሲቀጥራትና ከቤቷ በር ላይ እንደ ጭልፊት እየነጠቀ ሲወስዳት ሰነበተ። ፍቅራቸው እየጨመረ በየቀኑ እየተነፋፈቁ ሲሄዱ ጊዜ ኤልሳ ከገብሩ ብሳ አረፈችው። አንድ ሳምንት፣ ሁለት ሳምንት፣ አንድ ወር እያለ ቀጠለ። ገብሩ እምቢ እያላት ነው እንጂ በሄደ ቁጥር ቤቷ ቢጋበዝና እዛው ተቀምጦ ቢያወሩ ደስ ባላት ነበር። ተጠፋፍተን እንዳንቀር ነው ቤትሽን አሳይኝ ያልኩሽ እንጂ የመዝናኛ ቦታዎችን የማላውቅ መሰልሽ ብሎ አንድ ቀን ከተቆጣት በኋላ ዳግመኛ ቤት ውስጥ እንዲጫወት ወይንም እንዲጋብዝ ጠይቀው አታውቅም። አንድ ቀን ግን ኤልሳ ራሷን ስላመማት ወደ ውጭ አብራው እንደማትሄድ ነገረችው። መቼስ ምን አደርጋለሁ ብሎ ተከትሏት ሲገባ ከልብ በመነጨ ደስታ ትፍለቀለቅ ጀመር። የደም ስሮቿ ሁሉ ደስታ የሚያመላልሱ መሰላት። አመመኝ ያለችኝ ስታብል ነው እያለ ሲገረም የኤልሳ ሳቅ ወደ ለቅሶ ተለወጠ። አይነ ጥላ አለባት ወይስ አስማት ተደግሞባታል ብሎ አሰበ ገብሩ። ከዚያም ለምን ታለቅሻለሽ ብሎ ጠየቃት፣ ድንጋጤ ቢጤ እየተሰማው። ምንም አልሆንኩ፣ እንዲያው ደስ ስላለኝ ነው የማለቅስ። ካንተ ከተገናኘው ጀምሮ ሕይወቴ ተለውጧል። የሚሰማኝ ደስታ ሌላ ነው አለች እምባዋን በቀሚሷ ጫፍ እየጠረገች። እንዲያውም ደስ ቢለኝ ነው ያለቀስኩት ትበል እንጂ የውስጧን መረበሽ ገብሩም አውቋል። ያስለቀሳት ደስታ ለመሆኑ እርሷም እርግጠኛ አይደለችም። ደስታ ነው ያስለቀሰሽ? እኔ ደግሞ መዓት ወረደብሽ ብዬ። የደስታ ለቅሶ እኮ ጥሩ ነው፣ ቀጥይበት። ብዙ ሰዎች ደስታ የሳቅ ምንጭ ብቻ ይመስላቸዋል። እኔ ግን ደስታ ለለቅሶ መነሻ ሰበብ እንደሆነም አሳምሬ ያውቃለሁ። ደስታ ሲፈነቅለኝ አለቅሳለሁ። ግን ደስታሽ ከምን እንደመጣ አውቀሽዋል? ሲል ጠየቃት፣ በእጆቹ ጭምር እያባበለ። አንተን ስላገኘሁ ደስ ብሎኝ ነው። ደግሞ ስለመጣህ ብቻ ያለቀስኩ እንዳይመስል። ሰሞኑን ሁሉ አብረን ቆይተን ስንለያይ አልቅሽ አልቅሽ ይለኛል። አለቅሳለሁ። ባሌም ብሶበታል። በየመጠጥ ቤቱ ቅምጥ ሴቶች ሳይኖሩት አይቀርም። ሰሞኑን ደግሞ ውጭ ማደር አምጥቷል።
ልጆቹንም ረስቷቸዋል። የመኝታ ሰዓት ሲደርስ ብቻ ነው የእኛ መኖር ትዝ የሚለው። ከትናንት ወዲያ ውጭ አደረ። ለእኔ ግድ እንደሌለው ከገባኝ ቆይቷል። ለስሙ ባልና ሚስት እንባል እንጂ ለስሙ አንድ አልጋ እንተኛለን እንጂ ማቀፉን ትቶኛል። ልክ እንደ ደባል ሲነጋ ይሄዳል፣ ሲመሽ ገብቶ ይተኛል። እሱ ምን ቸገረው? የሚስት ችግር የለበትም። ንግግሯን ሳቅ አቋረጠው። እምባዋ እንደገና መፍሰስ ጀመረ። ገብሩ ሁኔታዋን ሲያይ ለካ እውነትም እቺ ሴት ተበድላለች ሲል አሰበ። ነገር ግን ስታለቅስ ማየት ያሳዘነውን ያህል ለኤልሳ መጎዳት ትኩረት አልሰጠም እና እንደ ሕፃን ልጅ እያባበለ እንደ እህት ወይም እንደ ወንድም እየተቆጣ ለቅሷን ለማስተው ሞከረ። በሐሳቡ ባሏን መውቀስ ይዟል። ኤልሳን የመሰለች የፍቅር እመቤት ችላ ያለበትን ምክንያት ለማወቅ አእምሮው ብዙ ግምቶች የሚፋጩበት ጦር ሜዳ ሆነ። ምናልባት ባልየው በዕድሜ ስለገፋ ይሆናል፣ ወይም ከእሷ የበለጡ ቆንጆዎች አስቀምጦ ይሆናል። በሥራ ብዛት የደከመውን ሰውነቱን በመጠጥ ስለሚያደነዝዘው ይሆናል፣ ወይም እያለ ሲያስብ የኤልሳ ለቅሶ መለሰው። በደስታ የጀመረችው ለቅሶ ወደ ቁጭት ተለውጦ መላ ሰውነቱን ይንጠው ጀመር። በቃሽ እንጂ ኤልሳ አላት። ሁኔታዋ ባያስለቅሰውም አሳዝኖት ነበር። እኔ እኮ ፈልጌ አይደለም፣ እምባዬ ዝም ብሎ ይተናነቀኛል። ዝም ካላልሽ እሄዳለሁ። የኔን መንፈስ ጭምር አወቅሽው። አንቺን የመሰለች ሴት ባየሁ ቁጥር ወይም ደግሞ ስምሽን በሰማሁ ቁጥር ላገኝሽ እመኝ ነበር። እግዚአብሔር የልቤን አውቆ በድንገት አገናኘን፣ እንድንቀራረብም አደረገን። ታዲያ ከኔ ጋር ስትሆኝ ነው እንዴ አልቅሽ አልቅሽ የሚልሽ? ገብሩ እንባ እንደተናነቀው ሰው ለመነፋረቅ ሞከረ። ሐሳቧ እንዳልገባውና እንዳልተቀበላት ስታውቅ እንደ መከፋት አለች። ብዙ ነገር ልነግርህ ፈልጌ ነበር። ለቅሶ ባያስበረግግህ ኖሮ ከታመቀው ሐሳቤ ጥቂት ቆንጥሬ ባካፍልህ የሰላም እንቅልፍ ተኝቼ አድር ነበር። ብትነግሪኝ ባልጠላሁ አለ ገብሩ ውስጡን ሂድ ሂድ የሚለውን ሐሳቡን እያዳመጠ። ይህኔ ዝም እንዳለች ካልሄድ ለቅሷ እንደገና ትቀጥላለች ይለዋል ሐሳቡ። ብትነግሪኝ ባልጠላሁ አላት ጮክ ብሎ። ግን ሰዓቱ እየመሸ ነው። ጎን ለጎን ተቀምጠን ሳለ ባለቤትሽ ቢመጣ ሰላማዊ ኑሯችሁ ይበጠበጣል። ለዛ ነው የምሰጋው። ራሴን አሞኛል ስላልሽኝ ገባሁ እንጂ ቤትሽ ውስጥ መጋበዝም ሆነ ማውራት ደስ አይለኝም። ከባለቤቴ ጋር አስተዋውቃለሁ። ከባለቤቴ ጋር አስተዋውቄያለሁ አይደለም? ታዲያ ለምን ነው ስጋቱ? ስነግርሽ እዚህ ሰፈር መምጣቴ ደስ አይለኝም። እንኳን ቤትሽ ውስጥ ተቀምጦ ማውራት ደግሞም ስለወደድኩሽና እንዲከፋሽ ስለማልፈልግ ለእኔ ደስ የማይሉኝን ነገሮች ለአንቺ ስል አድርጋለሁ። ግን ቤትሽ ውስጥ መጋበዙን ጭራሽ አልወደውም፣ ደስ አይለኝም አለ ገብሩ ራሱን በምሬት እያርገፈገፈ። እሱ እኮ ቤት የሚገባው በመንፈቅ ሌሊት ነው። ከዚህ ወዲህ አይመጣም። ቢመጣስ ኧረ ይምጣ። የስንቱን ዓመት ልማዱን ድንገት የሚቀይር መስላል። ቢቀይርስ ቢመጣስ ይምጣ አለች። አነጋገሯ ወደ እልህ እየተለወጠ። ቢመጣማ ትዳራችሁ ይበጠበጣል አለ ገብሩ ማስጠንቀቂያ የሚሰጥ ይመስል ሌባ ጣቱን ወደ እሷ እየቀሰረ። እንዲህ አድርጎም ትዳር የለ። የእኛ ትዳር የውሸት ትዳር ነው። ለልጆቼ ስል ነው የተቀመጥኩት እንጂ እሱ አይፈልገኝም። መቅናቱን እንኳን ትቷል። ልጆቹን ከመውለዴ በፊት አፍቃሪ ባል መስሎ ለመታየት ይጥር ነበር። ለወጉ የቀና መስሎ ለመታየት የት ዋልሽ እያለ ይገርፈኝ ነበር። ልጆቹን ከወለድኩለት በኋላ ግን ዞር ብሎም አላየኝ። ያ ሁሉ ማስመሰል ቀረ። እንዲያውም ዝም ዝም ነው ያለው። እንደገና ዝም አለች። መቀጠል የፈራች መሰለች። ለምን አልገረፈኝም ብለሽ ነው የምትበሳጨው ብሎ ጠየቃት። ማቀፉንም ትቶኛል ስልህ እስኪ አንተው ፍረደው። 30 ዓመት እንኳን አልሞላኝም። ቢሞላኝስ 40ስ ቢሆነኝ አሮጊት የሚያሰኝ ዕድሜ ነው? ጥያቄውን በሆዱ መለሰላት። አነጋገሯ እውነት አለው፣ ግን ምን ማድረግ ይቻላል? ሰማትስ አልሰማትስ ምን ይጠቅመዋል? ገብሩ የልቡን ደስታ ሲያድን የተደበቀ ብሶት ገንፍሎ ሊያሰጥመው ሆነ። በሰው ብሶት ሰጥሞ መቅረት አይፈልግም። በየቀኑ አዲስ ደስታ ማግኘት እንጂ እንቅፋት እንዲገጥመው ጭራሽ አይፈልግም። ሐሳብ ውስጥ የሚከት ወይንም የሚያሳዝን ነገር ማየት አይፈልግም። መስማትም አይፈልግም። ገብሩ ከተቀመጠበት ተነስቶ ልሂድ፣ ሌላ ቀን ሌላ ቦታ በሰፊው እንጫወታለን። በውስጤ አንዳች መጥፎ ነገር ስሜት ተፈጥሮብኛል። ምንነቱን ግን ለይቼ አላውቀውም። ምናልባት በነገርሽኝ ነገር ተነክቼ ይሆናል፣ ወይም ሐዘንሽ የተኛውን ውስጤን ሐዘን ቀስቅሶት ይሆናል። ግን ልሂድ አለና ሰዓቱን እያየ ከምሽቱ 1 ሰዓት ሆኗል። በዚህ ሁኔታ እያየህ ልትሄድ ነው ስትለውና አይን ላይን ሲጋጩ አንድ ሆነ።
ገብሩ እጅግ አድርጎ አዘነላትና ተመልሶ ተቀመጠ። ሂድ ብላ ስታሰናብተውም ላለመሄድ በሆዱ ወሰነ።
ቅድም ብጠይቅህ ዝም አልከኝ። እንደገና በድጋሚ ልጠይቅህ፣ ሚስት አለህ ወይስ የለህም?
ብላ ጠየቀችው። ሐሳቡን ቀይሮ በመቀመጡ ደስ እያላት ነበረችኝ።
ሞተችብህ?
አልሞተችም። ሴት ትወዳለህ ብላ ፈታችኝ።
ሴት ትወዳለህ ማለት ነው?
እንዴት? መውደድ ቢሉሽ ዳር ድንበር አለው?
ታዲያ መጥላት ነው እንጂ መውደድ መጥፎ ነው እንዴ?
እኔ ምን አውቄ፣ እንኳን እንድወድ ሌላ ሴት በዓይኔ እንዳይ አትፈልግም ነበር። እኔ ደግሞ አመል ሆኖብኝ ቆንጆ ሴት ሳይ መንፈሴ ይረበሻል። በሽታ የሚጥላቸው ሰዎች አሉ አይደል? ጋኔን ነው መሰል የሚጥላቸው። ድንገት ሳያስቡት መንገድ ላይ ወይም ደግሞ እሳት ላይ ወይም ባህር ላይ እንደሚጥላቸው ሁሉ እኔንም ሴት ትጥለኛለች። የሴት ህመም መሆኑ ነው። ህመሙ የያዘኝ በቅርብ ጊዜ ነው፣ ከማግባቴ በፊት ነው። ለእሷም ነግሬያት ነበር። ቅንዝረኛ ነኝ ባላልሆንሽም ልቅርብሽ አልኳት።
ግድ የለም አልቀናም ጨዋ ነኝ ብትለኝ ኖሮ፣ ከአንቺ ሌላ ሴት አላውቅም ብለህ ብታታልለኝ ኖሮ ነበር የምታናድደኝ። ግልጽ ሆነ ሳይማ ይበልጥ እወድሃለሁ፣ በሽታውን የደበቀ መድኃኒት የለውም ሲባል አልሰማህም እያለች እንድንጋባ በየቀኑ ትወተውተኝ ጀመር። በኋላ
ሲል አቋረጠችው። አንድ ጊዜ ቆየኝ፣ ቀን ገዝቼ ያስቀመጥኩልህ ቢራ ስላለ ላምጣልህ ወይስ አረቂ ይሻልሃል ብላ ተነሳች። አረ ምንም አልፈልግም አለ ገብሩ። ሰው ቤት መጋበዝ ያስጠላዋል። እንግዲያውስ ቢራ እመርጥልሃለሁ ብላ ወደ ጓዳ ገባችና ቢራ ይዛለት ተመለሰች። ከፍታም ሰጠችው። እሱም እምቢ ማለት አልደፈረም።
እሺ
አለችው የጀመረው እንዲጨርስላት። አመሌን ከነገርኳት በኋላም እንድንጋባ ወተወተችኝ።
ኧረ ተይ አይሆንም፣ ቅናት በሚሉት በሽታ ትለከፊና አጉል እንጣላለን። ለእኔ ግድ የለኝም፣ ለአንቺ ግድ የለኝም። ችግር ላይ የሚወድቁት ልጆቻችን ናቸው። ድንገት ከወለድን አብረን ብንኖርም ብንለያይም ፍቅር ከሌለን ጭቅጭቅ ከተፈጠረ በአካልም በመንፈስም ቀጫጫ ሆነው ያድጋሉ። እኔ እንደሆንኩኝ አመሌን አልተውም አልኳት። በሽታህን ግልጽ አድርገህ ነግረሃታላ
አለች ኤልሳ በሆዷ እያዘነችለት። ድሮ በተማሪነቱ መንፈስ ጠንካራና ዓላማ ያለው ይመስላት ነበር። ግን እውነተኛውን እሱነቱን ሲነግራት እጅግ አዘነችለት። እሱ ብቻ ሳይሆን እሱን ለመሳሰሉት የሰው ልጆች ሁሉ አዘነችላቸው። ከንፈሯን ደጋግማ ስትመጥ ጊዜ እሱም እንዳዘነችለት ገባው። ሲያዝኑለት ደስ አይለውም ነበር በፊት። አሁን ግን ቢያዝኑለትም ባያዝኑለትም ግድ የለውም። ቢሰድቡትም ቢያመሰግኑትም ግድ የለውም።
እሺ
አለችው አሁንም ያልጨረሰውን ታሪኩን ወይንም ወሬውን እንዲጨርስላት።
እሷም ያለችኝ ይህንኑ ነው። እንኳን በግልጽ ነገርከኝ እንጂ ይህን መጥፎ ጠባይህን ወይንም ህመምህም ሳላስተውህ አልቀርም። እንደምንም ብዬ እኔ አድንሃለሁ። ከውጭ የምትፈልገውን ቤት ውስጥ ካገኘህ ሌላ ምን ትፈልጋለህ አለችኝ።
እባክሽ የኔ በሽታ ማጣት ሳይሆን ሁሉን መፈለግ ነው። ሆዳም ሲከሳ የሚያድር እየራበው መሰለሽ? የእኔ በሽታ ቤት ውስጥ ማጣት ብቻ ሳይሆን በተገኘውም አለመርካት ነው። እና ተይ አልኳት። ይቅርብሽ አታድኝኝም አልኳት። አብሮ የቆየ በሽታ ሳይገል አይተውም ብዬ ብነግራት በእኔ ይሁንብህ አለችኝና ተጋባን። ምንኛ በራሷ ብትተማመን ነው ባክህ። ምናልባት ስለወደደችኝ ይሆናል አለ ገብሩ ቢራውን እየተጎነጨ። ምናልባትም የወደደችው ግልጽነቱን ይሆናል። እንደኔ በግልጽ ድክመቱን የሚናዘዝ ወንድ የለማ። እኔም የምናዘዝ ወድጄ አይደለም። ልደብቅ ብለውም መታወቁ አይቀርማ። መሳሳቷ የገባት በኋላ ነው። የወለድነው ልጅ ዓመት ሳይሞላው ተለያየን። ይዛው ሄደች። ከእኔ ይልቅ እሷ ናት የምታስፈልገው። ከእኔ ይልቅ የእናቱ ጡትና ፍቅር ነው የሚያስፈልገው አለና እንደገና ለመሄድ ተነሳ። በጣም ያሳዝናል አለች ኤልሳ ከንፈሯን እየመጠጠች። እና አሁን ብቻህን ነህ ማለት ነው? አዎ ብቻዬን ነኝ። ከእንግዲህ እኔን የምታገባ ጤነኛ ያለች ሴት አይመስለኝም። ጤነኛ ካልሆነች ደግሞ እኔ አልፈልጋትም። ኤልሳ የሚነግራት ሁሉ እውነት አልመስላት አለ። ዝንባሌዋን አይቶ እንደወደደችው አይቶ ለመሸሽ የፈጠረው ዘዴ መሰላት። አውቆ ነው ራሱን የሚያጣጥል ብላ አሰበች። እሷ የምታውቀው ገብሩና አሁን የሚያወራት ገብሩ ሁለቱ በጣም የተለያዩ ሰዎች ሆኑባት። ከዚያም በፊት ሚስቱ ላይ መፍረድ ጀመረች፣ እንዲህ እያለች
መፍታት አልነበረባትም የልጇን አባት።
ውጭ እስካላደርክ ድረስ ወይም እንደኔ ባለቤት ጀርባህን እስካልሰጣህ ድረስ በጭራሽ መፍታት አልነበረባትም። ለምን ቀናች ብዬ አልፈርድባትም። ግን ደግሞ የልጁ አባት እስከሆንክ ድረስ ቅናቷን አምቃ መያዝ ነበረባት። እንዲህ ነበር ማድረግ የነበረባት።
ምነው ሴቶች ሁሉ እንዳንቺ በሆኑልኝ አለ ገብሩ። የሰጠችው ፍርድ አንጀቱን አርሶት። ብቻውን መብላት ለምዶ የልጁን እናት አባረራት። ለመጠጣትና ለመስከር እንዲያመቸው የገዛ ልጁን ከቤት አባረረው። ከልጅ ተለይቶ የበላው ምግብ ምኑ ጤና ሊሆነው ነው እያለ እነዚህን የመሳሰሉ ትችቶች ጆሮውን እስኪሰለቸው ሰምቶ ስለነበር ሕፃን ልጅ ከነቅፉ ተነጥሎ በመሄዱ ሁሌ የሕሊና ወቀሳ ውስጥ ውስጡን አንሰልስሎት እየበላው ስለነበር ደስ አለው። የሚስቱን ጥፋተኝነት ያረጋገጠችለት ኤልሳ ብቻ ሆና ተገኘች። በይ እንግዲህ ልሂድ
ብሎ ቢራውን ጨልጦ ተነሳ። ልብ አድርግ፣ ነገ ከስራ እንደወጣ እዚህ መምጣት እንዳትረሳ። እጠብቃለሁ። የምነግርህ ብዙ ነገር አለኝ።
ነገ እኮ እሁድ ነው።
ውይ ለካ ነገ እሁድ ነው። እንግዲያውስ ምሳህን የምትበላው እዚሁ ነው። ጥሩ ምሳ ሰርቼ እጠብቅሃለሁ።
እሽም እምቢም ማለቱ ከበደው። እሺ ቢላት ነገም ከነገ ወዲያ እንዲሁ እንደሚያደርግ ልትጠይቀው ነው። በሰው ትዳር ጣልቃ ሲገባ ቢገኝ ለባልና ሚስቶቹ መቃቃር ምክንያት መሆኑ ነው። የራሱን ትዳር በመፍታቱ የሚወቀሰው አንሶት ደግሞ የሌላ ሰው ትዳር ማፍረሱ ለሰው አፍ ቀርቶ ለገዛ ሕሊናውም ከበደው። እምቢ ቢላት መቀየሟ ነው። ደስ ብለዋለች። በጣም ወዷታል። በምንም አይነት እንድትቀየመው አይፈልግም። በስርቆትም ቢሆን አልፎ አልፎ ሊያያት ይፈልጋል። ለማንኛውም ሌሊቱን ሲያስብበት አድሮ አስታራቂ ሐሳብ አገኛለሁ ብሎ ተስፋ አደረገ። እንግዲያውስ ኤልሳ እዚህ ሳይሆን ሌላ ቦታ እንገናኝ። ጎረቤቶችሽ የኔን መኪና ሲያዩ ከየቤታቸው በመውጣት ቆመው ይንሾካሾካሉ። ሰዎች ሲባሉ በማያገባቸው ነገር መግባት ልማዳቸው ስለሆነ ከመካከላቸው አንቺ ደስ ብሎሽ የምትኖር እየመሰላቸው የሚቀኑብሽ ስለማይታጡ ብንጠነቀቅ ይሻላል። ለባልሽ የነገሩት እንደሆነ
ምነው አንተ ይህንን ያህል መፍራትህ? ተዋደው ተጋብተው ተዋደው የሚኖሩ ባልና ሚስቶች በጣም ጥቂቶቹና በጣም እድለኞች መሆን አለባቸው። ወረት ሳይለውጣቸው ቅናት ሳያሸንፋቸው አብረው የሚኖሩ ካሉ ከጸጋ ይቆጠርላቸዋል። ያም ሆነ ይህ ለእኔ አትዘንልኝ፣ ብዙም አታስብልኝ። ግን እዚህ መምጣት ካልፈለክ ሌላ ቦታ እንገናኝ። ጎረቤቶችህን ግን ችላ በላቸው፣ እንደፈለጋቸው ይንሾካሾኩ፣ የፈለጉትን ወሬ ይነግዱ፣ የፈለጉትን ወሬ ይንገሩት፣ በእኔ የሚቀኑ ካሉ።
በቃ ነገ በ7 ሰዓት ብሔራዊ ቲያትር አጠገብ እንዲያውም በሩ ላይ ጠብቅሻለሁ አላትና ተጨባብጠው ተሳስመው ሲያበቁ ወጥቶ ሄደ። ገብሩን ከሸኘች በኋላ ኤልሳ የመቅበጥበጥ ስሜት ተሰማት። የመደሰት ይሁን የመከፋት ለይታ ማወቅ አልቻለችም። እንደ ማልቀስ ወይም እንደ መሳቅ አሰኛት። ተነሳች፣ ተንጎራደደች። የቤቱን ዕቃ ሁሉ ስበሪ ስበሪ አሰኛት። ራሷን በግድ ተቆጣጠረችው። ከዚያም ሶፋው ላይ ጥቅልል ብላ ተቀመጠችና ስቅስቅ ብላ ለቀሰች። ባዶ ቤት ውስጥ ያለ ገላጋይ አለቀሰች። ሲበቃት ለገብሩ ገዝታለት ካስቀመጠችው አረቄ ቀርታ መጠጣት ጀመረች። ደረቁን። ይህም እንቅልፍ በቶሎ እንዲያስወስዳት ታውቃለች። ያለት ማታ አልጋዋ ላይ ተጋድማ ብዙ ማሰብ አልፈለገችም። ባለፉት ቀናት ብዙ ሌሊቶች ያለማቋረጥ አስባለች። ራሷን እስክትጠላው ድረስ አብዳለሁ ብላ እስከምትፈራ ድረስ በሐሳብ ተጨንቃ ነበር። ለዚህ ነው ደጋግማ የጠጣች። ባሏ ከመግባቱ በፊት እንቅልፍ እንዲወስዳት። ያው እንደተለመደው በራሳቸው መክፈቻ ቁልፍ ከፍተው ይገባሉ። እንደተለመደው ሌሊቱ ከተገባደደ በኋላ ነው ባልየው ወደ ቤት የገቡት። ኤልሳ አልሰማቻቸውም። እንደ ፍላጎቷ ብዙ በሐሳብ ሳትንገላታ ነው እንቅልፍ የወሰዳት። በሩን ከፍተው መብራቱን አጥፍተው ሲተኙ ሁሌ አትሰማቸውም። ተቀምጣ እንድትጠብቃቸውም እሳቸውም አይፈልጉ። ይህን ጸባያቸውን እሷም ታደንቅላቸዋለች። አንድም ቀን ከእንቅልፏ ቀስቅሰዋት አያውቁም። እርምጃቸውን ሳያሰሙ ይገባሉ። ድምፃቸውን አጥፍተው ይተኛሉ። አልፎ አልፎ ወደ ልጆቹ መኝታ ቤት ይገቡና ሳይተኙ ካገኟቸው ጥቂት ያጫውቷቸዋል። ተኝተው ከሆነም ድምፃቸውን አጥፍተው በጥንቃቄ እየተራመዱ ከክፍላቸው ወጥተው ይሄዳሉ።
ምንም መጠጥ እንዳልጠጣ ሰው ሳይንገዳገዱ ወይንም ሳይለፈልፉ አልጋቸው ላይ ወጥተው ጥቅልል ብለው ይተኛሉ። ኤልሳን የጎሪጥ አይተው እንቅልፍ ወስዷት ከሆነ መብራቱን ያጠፉታል። የምትሰማም ከሆነ እሷ እንድታጠፋው ይተውላታል። ፊት ለፊት ከተያያችሁ ትሞታላችሁ የተባሉ ይመስል አንዳቸው የሌላውን ዓይን ይሸሻሉ። በነገታው እስከ ምሳ ሰዓት ድረስ ኤልሳ አንድም ነገር አላከናወነችም። ቤተ ክርስቲያን ለመሄድ አስባ ስለረፈደባት ተወችው። ከወላጆቿ ቤት ልጆቿን ለማምጣት አስባ ነበር። ቀጠሮዋን በማስታወሷና ሰራተኛዋን ሜዳ በመቅረቷ እዚያው እንዲያድሩ ስለፈለገች መሄዱን መልሳ ተወችው። ልክ በቀጠሯቸው ሰዓት ከገብሩ ጋር ተገናኙ። ቀድሞ ከቦታው ደርሶ ስለነበር እየጠበቃት ሳለ በመድረሷ ሞቅ ያለ ፈገግታ ገና ከሩቁ ለገሰችው። ራሼል ገብተው ክትፎ ከበሉ በኋላ ቁጭ ብለው ማውራት የሚያስችላቸውን ቦታ ለመምረጥ ምክክር ያዙ። ጊዮን እንሂድ ሲላት አይሆንም አለችው። ሌሎች ሶስት ያህል ሆቴሎች ቢያስመርጣት አይሆንም ነበር መልሷ። በመጨረሻ የካ መንገድ ወደሚገኘውና ሐረጓ ሆቴል ወደ ተባለው ለመሄድ ተስማሙ። ሆቴሉ ከመንገድ ወጣ ያለና ግቢው ሰፊ መሆኑን ገብሩ ሲያስረዳት ኤልሳ ባላውቀውም የሚሻል ነው ብላ በገለጸችው መሰረት ተቀበለችው። ግን ባለቤቷ የካና ጉለሌ ጥሬ ስጋና ጠጅ የሚገኝባቸውን ቤቶች ሲያዳርሱ እንደሚውሉ ስለምታውቅ ትንሽ ፍርሃት ገብቷታል። ድንገት መንገድ ላይ ሲተላለፉ እንዳይዋት ነጠላዋን ተከናነበች። ነጭ ኦፔል ከፊት ለፊት ሲመጣ ስታይ ወይም ከኋላቸው መጥቶ አልፏቸው ሲሄድ ልቧ ድንግጥ እያለ አስቸገራት። በድንገተኛ ደም ፍላት ወይም በስካር ረብሻ ልፍጠር ማለታቸውና እሷንም ማዋረዳቸው እንደማይቀር ስለገመተች ነው። መሸማቀቋን ሲያይ ጊዜ ገብሩ አዘነላት። ምነው ፈራሽ ኤልስዬ ብሎ ጠየቃት። አንገቱን ወደ እሷ መልሶ በቁልምጫ አመለካከት እያየ ይህን የከተማውን ዳርዳር እሱም ይወደዋል ሲባል ስለሰማሁ ልቤ ድንግጥ ድንግጥ አለብኝ። የሰይጣን ነገር ምኑ ይታወቃል ብለህ ነው። ከቤት ስትወጪ ጊዜ ፍርሃት ተሰማሽ እንዴ? ቤትሽ ውስጥ ስንሆንም ደግሞ ቅሌቱ የባሰ ይሆን ነበር። ስነግርሽ ለምን እንዳልገባሽ ገርሞኝ ነበር። እንደገና በማያሰጋበት ቦታ መስጋት፣ ይህ ምን ማለት እንደሆነ ልትነግሪኝ ትችያለሽ? ምናልባትም ትዳር ከያሽ በኋላ የደረሰብሽ መጥፎ ነገር ይኖር ይሆን? ትላንት ይሁን ከትላንት ወዲያ ባልሽ ይገርፍሽ እንደነበር ማውራት ጀምረሽ መልሰሽ ተውሽው። አንዳንድ ጊዜ በወሬሽ መሃል ባልሽን የምትፈሪ መስለሽ ትታያለሽ። አንዳንድ ጊዜ ደግሞ ግዴለሽነትሽ ያለ ቅጥ ይበዛል። ለምሳሌ እናንተ ቤት ምሳ እንድጋበዝ ስትጠይቅኝ ወይም ቁጭ ብለን እናውራ ስትይኝ፣ ገብሩ ይህንን ሲናገር ሁሉ ለግማሽ ወይም ለሩብ ደቂቃ ፊቱን ወደ እሷ ይመልስ ስለነበር ይጋጭ ይሆናል እያለች ስጋት አስጨንቋት ነበር። ንግግሩን አቋርጣ ተው ልትለው ትፈልግና አንዳች ነገር ምላሷ እንደያዛት ሁሉ አንደበቷ አልታዘዝ ይላታል። በምትኩም አይኗ ትጨፍናለች፣ ከፊት ለፊት ከሚመጣው መኪና ጋር ሲጋጭ ላለማየት። በዚህ አይነት ስጋትና ፍርሃት ተውጣ ስለነበር የነገራትን ሁሉ በትክክል አላዳመጠችውም። ያዳመጠችውንም አልተረዳችውም ነበር። ትዳር ከያዝኩ በኋላ የደረሰብኝን መጥፎ ነገር እንድነግርህ የጠየቅከኝ መሰለኝ አይደለም? ነው። ፍርሃትሽ ከባዶ ነገር የመጣ እንዳልሆነ ይሰማኛል። ድፍረትሽም እንዲሁ። ቢመጣ ምን ቸገረኝ ብለሽ ትናንትና የተናገርሽ ጊዜ በጣም ነበር የደነገጥኩት። ደግሞ ዛሬ ፍርሃትሽ ሌላ ሆኗል። ለዚህ ምክንያት ይኖርሽ ይሆን? መቼም ምክንያት እንስጥ ከተባለ ለማንኛውም ነገር ምክንያት ይኖረዋል አለ ገብሩ መኖሪያ ቤት ወደ መሰለና በዛፎች ወደ ተከበበ አንድ ግቢ መኪናውን እየነዳ። ካልረሳሁት ስንቀመጥ እነግርሃለሁ። እንደ መሰለኝ ቅድም የነገርከኝ ሆቴል ይሄ ነው። እንዴት ሰፊና ደስ የሚል ግቢ ነው። እንዲህ አይነት ግቢ ውስጥ ብኖር በጣም ደስ ይለኝ ነበር አለች የግቢውን ዙሪያ ባይኗ እየዳሰሰች። ለጊዜያዊ መዝናኛ የመረጠው ግቢ ይሄው ያሉበት መሆኑን በቃላት መንገር አላስፈለገውም። መኪናውን አቆመና መስኮቶቹን ዘጋግቶ ሲወርድ ኤልሳም ወረደች። ተያይዘው ወደ ሆቴሉ ጓዳ መሩ። እንደየምርጫቸው ለሱ ጅን ለእሷ ቢራ አዘው ከመጣላቸው በኋላ ሁለት ሶስት ጊዜ እስኪጎነጩ ዝም ተባብለው ተያዩ። ገብሩ መንገድ ላይ ብዙ ለፈለፍኩ ብሎ ስላሰበ ጥቂት ዝም ለማለት ፈለገ። ኤልሳ ደግሞ የታየው እንደሆን በጉዴ መውጣቴ ነው ብላ ፈርታ ስለነበር ፍርሃቷ እስኪለቃትና ቀልቧን እስክትገዛ ድረስ ዝም ለማለት ፈልጋለች።
ግን ባይነጋገሩም ተግባብተዋል። ቢሆንም ኤልሳ ያሰበችውን ያህል ብዙም ዝም ብላ ለመቆየት አልቻለችም።
ባለፉት ቀናት ውስጥ የሕይወቴን ጓዳ በርብሬ ያሳየው መስሎኝ ነበር። የማታውቀውን ያወቅክ እየመሰለኝ፣ ያልነገርኩህን የነገርኩ እየመሰለኝ ሳወራ ብዙ ነገር ዘለዋለሁ። አሁንማ ብዙ ዘመን አብረን የኖርን ይመስለኝ ጀመር።
ምነው ድምፅሽ ተለወጠብኝ? የሆነ መጥፎ ትዝታ መጥቶ ፊትሽ ላይ ተደቀነብሽ እንዴ? ሲል ጠየቃት።
ቅድም ጀምሬው የነበረው ልነግርህ እኮ ነው። ሁሌ ብቻዬን ስሆንና ሲከፋኝ የሚያስለቅሰኝ መጥፎ ትዝታ አለኝ። ስለ ባለቤቴ እናት ነግሬሃለሁ?
የለም፣ አልነገርሽኝም።
ባለቤቴ መጥፎ እናት አለችው። ሳታውቀኝ ሳላውቃት ነው እኔን መጥላት የጀመረችው። እንዳንጋባ ከፍተኛ ጥረት አድርጋ ነበር። ከተጋባም በኋላም እንዲፈታኝ ትመክረው ነበር።
እኔ ግን የሰው ወሬ መስሎኝ መቀጠል አልቻለችም። ፊቷን የኮሶ መድኃኒት እንደጠጣ ሰው ፊት ቁጥር አደረገች። የትናንትናው አምባዋ እንዲሁ ከብዶ ነበር። የትናንትናው አምባዋ እንዲሁ ከባዶ ነገር እንዳልመጣ ገብሩ አስቀድሞ ገምቷል። ስሜቷን የረበሸውን ነገር ተናግራው ካልወጣላት ዛሬ እፎይ እንደማትል ገባው። መስታወት መስሎ ክብ ፊቷ የልቧን መከፋት ወለል አድርጎ አሳየው። የታመቀው ስሜቷ ገንፍሎ እንባዋ ከመፍሰሱ በፊትና ገና በቋፍ ላይ ያለ ታየው። ሞቅታ እንዳልሆነ ገብቶታል። ገና አንድ ቢራ ጨርሳ ሳትጠጣ ሞቅታ ከየት ይመጣል? እንዲያ ሁሉም ነገር ቀርቶ ገብስ ገብሱን ቢጫወቱ፣ ስቀው ተሳስቀው ቢለያዩ ፈቃዱ ነበር። የአንዱን ስቃይ ለሌላው ማካፈሉ፣ የራስን ብሶት ለሌላው ማሰማቱ ጭራሽ ደስ አይለውም። ግን ምን ያድርግ? ዛሬ አልሰማም ቢላት ነገ ሰላም አትሰጠውም። ዛሬ ካልተወያዩትና መፍትሄ ካላገኙለት ወዳጅነታቸው ብሽሽቅና ጭቅጭቅ የተሞላበት መሆኑ አይቀርም። ለምን እንደምታለቅሽ ትላንት ዳርዳሩን ነግረሽኝ ነበር። በይ ዛሬ ንገሪኝና ልስማው። የአንዱ ሰው ለሌላው የልብ ስቃይ ነው። እኔ አንቺን ሳገባሽ ከሐዘኔና ከብቸኝነቴ የምትገላገኝ፣ እስከ የሌለው ደስታ የምታጎናጽፊ መስሎኝ ነበር፣ ግን አልሆነም። ብዙም የደስታ ቀናት ከማሳለፋችን በፊት መቋሰል ጀመርን። የእኔም ብቸኝነት ባልነግርሽ ኖሮ ስለ ትዳርሽ ቀዝቃዛነት አትነግረኝም ነበር ብዬ አስባለሁ። ወይም አንቺ ትሆኛለሽ አስቀድመሽ ስለ ራስሽ ልትነግርኝ የጀመርሽው። ያም ሆነ ይሄ እምባን በእንባ መለዋወጥ የጀመርን ይመስለኛል። ውስጤን ከፍቼ ልቤን ስላሳየውሽ ልብሽን ገልጠሽ ልታሳይኝ ተገፋፋሽ። ድሮ ለማንም ልትነግሪው አስበሽ የማታውቂውን ዛሬ ለማውጣት ተገደሻል አይደለም?
መንገርም አለመንገርም የሚያስፈልገው አይመስለኝም። የምነግርህ ሚስጥር አይደለም። ለአንተም ነገርኩ፣ ለሌላ ሰው ልዩነት አያመጣም። እንዲያው ቅርብ ለቅርብ ስለሆንን ነው ልነግርህ የፈለግኩት። እውነቱን ለመናገር ከአንተ ጋር እስክንገናኝ ድረስ መጥፎ ነገር የደረሰብኝና ያልደረሰብኝ መሆኑን አልተገነዘብኩትም ነበር። ዝም ብዬ ነበር የምኖረው
አለች ኤልሳ። ምሬቷን ያለ ቅጥ ያጋነነባት ስለመሰላት ራሷን መከላከል የማትችልበት አስመስሎ አቀረባት።
እኔስ ሌላ ምን አልኩሽ? ሰዎች ሲባሉ ሁሌም ይኸው ናቸው። ጉራ ለሚነዛባቸው የባሰ ጉረኛ ሆነው ይታያሉ። ልቡን ለሚከፍትላቸው የበለጠ ቅን ይሆናሉ። የልባችንን መወያየት ጀመርን ማለቴ ነው እንጂ ከእኔ በቀር የሚሰማሽ ሰው የለም ብዬ አልተናገርኩም። በይሽ የጀመርሽውን ጨርሽልኝ። የባልሽ እህት ወይም አይትሽ ምን ሰራችሽ? አስደበደበችኝ። ከወንድ ጋር አየኋት ብላ አሳብቃ አስደበደበችኝ። ውሸቷን እኮ ነው። በፍጹም ከወንድ ጋር አልተያየውም። እሱ ግን የነገረችውን አምኖ ተቀበለ። ማታ በር ዘግቶ መስኮት ዘጋግቶ እራት በልተን ያኔ በጊዜ ቤት እየገባ እራት አብረን በላ ነበር። ልንተኛ ስንል በይመቴ ልብስሽን አውልቂ አለኝ። እኮ ምን አስቸኮለህ አልኩት። አውልቂ ነው የምልሽ ብሎ የደበቀውን አለንጋ ያወጣው መሰለ። እኔ ደግሞ ሲቀልድ መስሎኝ ጨክኖ ይገርፈኛል ብዬ በፍጹም አላሰብኩም። ከዚያ በፊት ክንዴ ወይም ደረቴ ሲጋለጥ በጣም ይሳሳልኝ ነበር፣ ወይም የሳሳልኝ መስሎ ይታይ ነበር። የዚያን ዕለት ማታ ግን ልብሴን እስካውልቅ ድረስ አልጠብቅ ብሎ ቀሚሴን ከላይ ላይ ቀደደና ባለንጋ ተያዘኝ። እኔም ሲመጣብኝ እልህኛ ነኝ አደል፣ ጥርሴን ነክሼ ቻልኩት። ታለቅሳለች ወይም ትጮኻለች ብሎ ጠብቆ ኖሯል። አለመጮሄን ሲረዳ ይበልጥ ተናደደ።
ገብሩ አቋረጣትና ቦዩን ጠርቶ መጠጥ እንዲያመጣላቸው አዘዘው። ቦዩም አዘጋጅቶት ይጠብቅ እንደነበረ ሁሉ በቅጽበት ይዞላቸው ከተፍ አለ።
በይ እሺ ቀጥይ
አለ ገብሩ ከቀረበለት ብርጭቆ ጅኑን አንድ ጉንጭ ስቦ ሲያበቃ።
ከዚያ በኋላ እንዳልተርፍ አድርጎ ገረፈኝ። ራሱን እንኳን መልሶ ሳይዘገንነው የቀረ አይመስለኝም።
ብቻ ላብ በግንባሩ እስኪንቆረቆር ድረስ ገረፈኝ። ሲደክመው ተወኝና አልጋው ጠርዝ ላይ ተቀምጦ ይሰድበኝ ጀመር። አፉ ላይ የመጣለትን መጥፎ ስድብ ሁሉ አወረደብኝ። ከመገረፌ ይልቅ መሰደብ ያንገበገበኝና ለቀስኩ። ከመሰደብ ይልቅ በደለኛ ለመሆን ያንገበገበኝ። ታዲያ እኔ የገረፈኝ ስለወደደኝ ነው ብዬ ነበር የማስበው።
ኤልሳ በረዥሙ ተነፈሰችና ዝም አለች። ገብሩ የደከማት መሰለው። ፊቷን ቅጭም አድርጋ ሲያያት ሆዱ ተረበሸ። ኤልሳ የምታምር ከሳቋ ጋር ነው፣ ረዥሙ ቢጫ ቀሚሷ ጋር ነው ብሎ አሰበ። ከዛም የተቋጠረውን ፊቷን በድንገት ብትፈታው ብሎ አሁን ይሄ ገላ መገረፍ ይገባዋል፣ አሁን ነበር መልሶ መግረፍ። አንቺስ ብትሆኚ እንደዚያ ከገረፈሽ በኋላ አብረሽ መኖርሽ ምን ይባላል?
ይቅርታ ምን ማድረግ እችል ኖሯል?
ይቅርታ እንዲጠይቅሽ ማድረግ ነበረብሽ፣ ቢያንስ እንኳን ማለት ነው።
እንዲያውም ከነጭራሹ ተወኝ። እስከ እኩለ ሌሊት እያመሸ መምጣት የጀመረው ከዚያ በኋላ ነው። ይልቅ ልጨርስልህ። ስማኝማ፣ ከገረፈኝ በኋላ አልተኛም ብዬ ቁጭ አልኩ። እሱ ግን ተኛ። ጠፍታ ትሄዳለች ወይም በንዴት ራሷን ትገላለች ብሎ እንኳን አያስብም። ተኛ። እንቅልፍ ሲወስደው ጊዜማ ሰውነቴ በንዴት ተቃጠለ።
አረመኔ ነው። ከገረፈሽ በኋላ እንዴት እንቅልፍ ሊወስደው ቻለ? እባክሽ ይህንስ መግደል ነበር አለ ገብሩ ከንፈሩን በቁጭት እየነከሰ። የባሏን አረመኔነት የተገነዘበላትና ከእሷ ጎን የቆመ ገብሩ ብቻ ነው። ዘመዶቿ ሁሉ
ደግ አደረገ፣ ጥፋተኛዋ አንቺ ነሽ፣ ድሮ ሲያጋባሽ ላይ ገርፈሽ ኖሯል
ብለው ነው የፈረዱባት። እሱንስ መግደል ነበር አለ ገብሩ በድጋሚ።
መግደል አቃተኝ መሰለ? ብገለው ልጆቼን ያላባት ማስቀረት ነው። እኔም ላይ እስራት ወይም የሞት ፍርድ ቢፈረድብኝ ሁለታችንንም አጡ ማለት አይደለም።
ልክ አይደለሽም ኤልሳ። ለዚህ አረመኔ ባልሽ ትዕግስት ሊኖርሽ አይገባም ነበር። በዚያች ሰዓት አንቺ የነበርሽበት መናደድ ነው። የተናደደ ሰው ደግሞ ስለ እስራት፣ ስለ ሞት ፍርድ ማሰብ የለበትም። የሞራል ጥያቄ ማንሳት አይኖርበትም። ባልሰራሽው ጥፋት ተገርፈሽ መቅረት አልነበረብሽም። ሰው ያለ ኃጢአቱ።
እኔም የተሰማኝን አድርጌያለሁ
አለች ኤልሳ ክብ ፊቷን እየቋጠረችና እየፈታች።
እንቅልፍ እንደወሰደው ሳውቅ ራሴን ለመግደል ሙከራ አደረግኩ። የቋጠርኩት ገመድ ሲበጠስና ሲወድቅ መታጠቢያ ቤቱ የተደረደረው ዕቃ አተራመስኩት። የዚህን ጊዜ ከእንቅልፉ ነቅቶ ኖሮ እየደገፈ ወደ መኝታ ቤት ሲወስደኝ ትንሽ ትንሽ ትዝ ይለኛል። ስወድቅ ወለሉ ራሴን ስለመታኝ ሕሊናዬን ስቼ ነበር።
ገብሩ አንዴ ከንፈሩን ይነክሳል፣ አንዴ ጠረጴዛውን ይቆረቁራል። ወርቅ የመሰለውን ደረቷንና ገጽታዋን ሲያይ ይበልጥ ወደዳት። የወደዳትም አዘነላት። ውስጡንም ቅናት ስለያዘው የቀረበለትን ጅን አንስቶ ግልብጥ አደረገው። ከዚያ በኋላ ቀስ እያለ መጠጣት አልሆነለትም። ኤልሳንም ከአቅሟ በላይ እንድትጠጣ ይገፋፋት ጀመር። ሁለተኛውን ቢራ ግማሽ እንዳደረገች ቢራውን ትታ በግድ አረቄ እንድትጠጣ አስገደዳት። ከዚያ በኋላ ብስጭታቸውን በማስወገድ ወይም ለመርሳት የፈለጉ ይመስል መጎነታተልና መሳሳቅ ጀመሩ። ግን ሳቃቸው የውሸትና ከአንገት በላይ መሆኑን ሁለቱም ስለተገነዘቡ ወዲያው ተውትና ከመጠጡ ይደጋግሙለት ጀመር። ገብሩ ሳብ ጭልጥ ሲያደርግ ቆየና አዲስ ሐሳብ ከሰማይ እንደወረደለት ሁሉ አሻግሮ ሲያይ ከነበረበት ሩቅ ሰማይ አይኖቹን ወደ ኤልሳ መልሶ እንዲህ አለ። ከዛሬ ጀምሮ ከኔ ጋር ትኖሪያለሽ። የእሱን ያህል የማበሳጭሽ አይመስለኝም። ሴቷን ወይንም ሚስቴን ላለመጉዳት ስል ነው አላገባም የምለው። ገሃነም ውስጥ ከሆንሽ የእኔው ሳይሻልሽ አይቀርም አላት ገብሩ በደነደነ ልብ። ሞቅታና ፍቅር ሰላሙን እንደመረዙት ገባት።
ዛሬውኑ?
ታዲያ ምን ትጠብቂያለሽ? አትወጂውም አይደል?
መውደድስ አልወደውም፣ ግን ልጆችስ?
እናሳድጋቸዋለን። ምን ይሆናሉ ብለሽ ነው? በጣም ነው ያሳዘንሽኝ። በጣም ነው የወደድኩሽ። ባልሽንም በጣም ነው የጠላሁት። ሁለት ልጆች ማሳደግ የሚያቅተኝ ይመስልሻል?
ታዲያ ዛሬውኑ መሆን አለበት እንዴ? ትንሽ የቸኮልን አይመስልህም? የስካር ወይንም የችኮላ እንዳይመስል መጠንቀቅ ይኖርብናል። አንተም አስብበት፣ ለእኔም የማሰቢያ ቀን ስጠኝ
አለች ኤልሳ የገብሩን ሁለት እጆች ጭብጥ አድርጋ ይዛ። ምናልባት ሞቅ ብሎኝ ይሆናል፣ ወድጄሽም ይሆናል፣ ወይም አዝኜልሽ ይሆናል፣ ወይም ኮከባችን ገጥሞና ለአዲስ ሕይወት አጭቶልን ይሆናል። ብቻ አንድ ነገር እርግጠኛ ነኝ፣ አንቺም እንደኔ ጠልተሽው ከሆነ ካለሽበት ገሃነም ላወጣሽ ዝግጁ ነኝ። ካመንኩሽ እመኚኝ። ከእሱ ምን ትፈልጊያለሽ? የቤት ዕቃውን እንዳለ ተይለት። የእኔ ደሞዝ ለሁለታችን ይበቃል። ውርደትሽን ተበቀዩ።
እሱ ባለንጋ እንደገረፈሽ ሁሉ አንቺም በጸጸት ሕሊናውን ግረፊው። ሰማንያችንን ሳንቀድ መፋታት አንችልም። የኔና ያንተ መጋባትማ ጨርሶ አይታሰብም። በጋብቻ ላይ ጋብቻ ፈጽመዋል ተብለን እንከሰሳለን። ይሄ መቼ ይቸግራል ብለህ ነው? ዋናው ፍቅር ነው፣ መተሳሰቡ ነው። ረጋ ማለት ማሰብ። እኔም የተሳሳትኩ በመቸኮሌ ነው። ሽማግሌ በመሆኑ ብዙ ነገር ያየ በመሆኑ ረጋ ያለ ኑሮ እንድኖር የሚያደርገኝ መስሎኝ ነበር። ከድሌም እንደሆነ አላውቅም። ገብሩ አቋረጣትና የሰከርኩ እንዳይመስልሽ ኤልሳ፣ የቸኮልኩም እንዳይመስልሽ። ስለወደድኩሽ ነው፣ ስለፈለግኩሽ፣ አንቺም እንደምትፈልጊኝ ያውቃለሁ። ባትወጂኝም እንኳን አስፈልግሻለሁ። ፈቃድሽን ስጭኝ እንጂ ውደጅኝ አልልሽም። ስለሚተዛዘኑ ሰዎች መዋደድ ምን ያደርግላችኋል? ቢያንስ እንደምታዝኝልኝ ያውቃለሁ። ይልቅስ ከወደድከኝ ካለሁበት ገሃነም አወጣሻለሁ ካልከኝ ነገ ከነገ ወዲያ በጥሞና እንነጋገርበት። አሁን ግን አላምነህ። ሞቅታ የፈጠረብህ ሐሳብ አድርጌ ነው የወሰድኩት። ማግባት አልፈልግም ብለህ ነገርከኝ። ልክፍተኛ ነኝ ብለህ ነግረኝ ስታበቃ አሁን ላግባሽ ብትለኝ አይገባኝም። ምናልባትም ብቻ ነገ በይ ጠጭ፣ በይ በይ ቦይ ማነህ ብሎ ገብሩ አጨበጨበ። ቦዩ ልጅ እግር ነው። እንኳን ጠርተውት ሳይጠሩትም ከተፍ ይላል። ገና ሳይጨርሱ በሌላ ብርጭቆ እያመጣ በላይ በላዩ ይቀዳላቸዋል። እነግርሃለሁ ስል ረስቸው አለች ኤልሳ ያመለጣት ይመስል የገብሩን እጅ እየጎተተች። ወዲያው እንደተገናኘን ነበር እነግርሃለሁ ብዬ ያሰብኩት። በል ስማኝ ሳረሳው ልንገርህ። ሕልሜን ከሰማሁ በኋላ የፈለግከውን ስም ልትሰጠው ትችላለህ። ንገርኝ፣ እሰማሻለሁ። ማለሙ ወይም መቃዠቱ ነው እንጂ የሚያስደነግጥ ስም መስጠቱ አይደለም። እንዲህ እንደ ዛሬው አብረን የወጣን ይመስለኛል። ሆቴሉም ይሄ ያለንበት ይመስለኛል። ዛፍ ያለበት ግቢ ስለምወድ ህልም ባየሁ ቁጥር ዛፍም አያለሁ እና የነበርንበት ግቢ በጣም ሰፊና ጫካ የበዛበት ነበር። የሚያምር መስክ አለው። መስኩን አቋርጦ የሚፈስ ወንዝም አለው። መስኩ ላይ ብዙ የመሰናክል እንጨቶች ተተክለውበታል። ከሆቴሉ ወጥተን ልንሄድ በር ላይ ስንደርስ ኃይለኛ ዝናብ መጣል ይጀምራል። ታክሲ ብንፈልግ ብንፈልግ እናጣለን። ወደ ዘበኛ ቤት ገብተን እንጠለላለን። መቆየታችን ካልቀረ መጠጥ ልዘዝና ልምጣ ከማለትህ ከዘበኛ ቤቱ ጓሮ ሁለት ፈረሰኞች እየጋለቡ ያልፋሉ። ትንሽ እልፍ እንዳሉ አንደኛው ፈረሰኛ አደናፍቆት ከነፈረሱ ይወድቃል። ፈረሰኛው እንደወደቀ ይቀራል። ፈረሱ ግን እየጋለበ ወደኛ ይመጣል። ሁለት እጆቼን ዘርግቼ እያባበልኩ አስጠጋሁትና ልጓሙን ይዤ እየሳብኩ አምጥቼ እሰጥሃለሁ። ቦዩን እጠራውና ዝናቡ እስከሚያባራ ድረስ እንጠጣለን ትልና ወደ ሆቴሉ ትጋልባለህ። ወንዙን ተሻግረህ መስኩን አቋርጠህ እያነሰክ እያነሰክ ሄደህ ከዓይኔ እስከምትሰወር ቆሜ አይህና እንዴት የሚያቃጥል ፀሐይ ነው ብዬ ሹራቤን አከናነባለሁ። ወዲያው ቦዩ እናንተ ተከታትላችሁ ትመጣላችሁ። ቦዩ በዝርግ ሳህን ሁለት ብርጭቆዎችና አንድ ጠርሙስ ውስኪ ይዟል። ሳያችሁ ከተቀመጥኩበት ነጥሬ እነሳና ውስኪው እንዴት ሳይፈርስ ቀረ ብዬ ስጠይቅህ በዝርጉ ሳህን ራሱ ላይ ስላስቀመጥነው ነው ብለህ ትመልስልኛለህ። ቦዩ ከነፈረሱ ዘበኛ ቤት ገብቶ ከግርጌ ወደ ራስጌ ከራስጌ ወደ ግርጌ መላልሶ እየጋለበ እኔን ለመጥራት ስትፈልጉ መስኮቱ ስር ያለውን ደወል መጫን ነው እየጋለብኩ ከተፍላለሁ አለና ከነፈረሱ በመስኮት በኩል ዘሎ ወጣና እየጋለበ ተመልሶ ሄደ። ገብሩ እግሮቹን አነባብሮ የግራ እጁን ክርን ጠረጴዛ ላይ አገጩን ደግሞ መዳፉ ላይ አስደግፎ ህልሟን ስትነግረው እየተገረመ አዳመጣት። ከዚያ በኋላ ዝናቡ እየባሰበት ይሄዳል። ውሽንፍር የቀላቀለው ዝናብ መጣል ሲጀምር አካባቢው ይታፈናል። ከቤት ውጪ አንድ ስንዝር ርቀት ለማየት አይቻልም ነበር። በድንገት ቦዩ ሲመጣ አየዋለሁ። እየጋለበ እየጋለበ ሌላ ነገር ምንም ማየት አይችልም። እሱን ግን ከሩቅ አየዋለሁ። ምን ሆንክና ተመልሰህ መጣህ ብዬ ጠይቀዋለሁ። ገና ከሩቁ ሳየው ለደግ ነገር እንዳልሆነ አውቄያለሁ። ልጆችሽ እናታችን የት ጠፋች እያሉ አባታቸውን በለቅሶ ግራ ሲያጋቡ ከቆዩ በኋላ ከፎቅ ላይ እየተወረወሩ ወደቁልሽ። ሞቱ ብለሽ እንደማትጠይቂኝ እርግጠኛ ነኝ። የፎቁን ርዝመት ራስሽም ታውቂዋለሽ። ባለቤትሽም በድንጋጤ አፉ እንደያዘ ቀረ ይለኝና ተመልሶ ይሄዳል። ለጥያቄ እንኳ እድል አልሰጠኝም ነበር። እየወደቅኩ እየተነሳሁ በዚያው ሽንፍርና ወደ ቤቴ ስሄድ ከእንቅልፌ እነቃለሁ። በል እስኪ ፍታልኝ።
ምን መፍታት ያስፈልጋል? የቀን ምኞትሽና ስጋትሽ ነው በሌት ሲያባክንሽ ያደረው። የህሊና ወቀሳ ነው። ለባልሽ ታማኝ መሆን ትፈልጊያለሽ፣ አለመታመንም ትፈልጊያለሽ። እንዲህ ባደርግ እንዲህ ይሆናል እያልሽ የምታስቢው ሐሳብ ወደ ህልም ተተርጉሞ መጣልሽ። በቃ ይኸው ነው። ልትጨነቂለት የሚገባ ህልም አይደለም።
የገብሩ መልስ ኤልሳን አላስደሰታትም። የልጆቿን ከፎቅ እየተወረወሩ መሞት፣ የባሏ አፉን ይዞ መቅረት፣ የእሷ ቤቷ አለመድረስ ግን አንድ መዘዝ እንዳለው ገምታለች። በሕልም ስለምታምንና ሕልም ስለምትፈራ ትርጉም እስኪነገራት ድረስ ትጨነቃለች። ምን ነው ፈዘሽ? ጠጪ፣ ሕልምሽን ርሺው ባክሽ። ልዘን ካሉ ምን የማያሳዝን ነገር አለ? ልጨነቅ ካሉ ምን የማያስጨንቅ ነገር አለ? መርሳት ነው የሚሻለን። ለመሆኑ ባልሽ እሑድ እሑድ እንኳን ምሳውን ቤት አይበላም እንዴ?
ሁለተኛዋ ሚስቱ ቤት ይበላ ይሆናላ
አለች የታችኛ ከንፈሯን በመከፋት ስሜት ጠመም አድርጋ። ሌላ ሚስት አለችው እንዴ?
ያውም የ25 ዓመት ሚስቱ ናታ። ግን መሃን ናት። የተፋቱትም ልጅ ስላልወለዱ ነው። ልጆች እስከምትወልድ ድረስ ጥሩ ባል መስሎ መታየቱ እያደር ግን እውነተኛ ጠባዩ መለየቱ ለዚህ ነው። ዘር ሳይተካ እንዳይሞት ነው እኔን በስተርጅና ያገባኝ። ሁሉም ነገር የተገለጠልኝ በቅርቡ ነው። ብቻ።
አይ በቃሽ አለ ገብሩ እንደ መቆጣት እያለ። የምትፈራውን ህልም እንድትረሳው ለማድረግ ሲፈልግ እንደገና ሌላ ብሽቀት ውስጥ መግባቷ ነው የሚያስቆጣው። ገብሩ እንደ ሌሎቹ ሰዎች ሁሉ ስቀው ተሳስቀውና ተዝናንተው እንዲለያዩ ሲፈልግ፣ ኤልሳ ግን ተመልሳ እዚያው ናት። አንዱን ሲያስተዋት ሌላውን እያነሳችና እንደ ቀበጥ ልጅ እየተነጫነጨች አስቸገረችው። ለጊዜው እንኳ ፍጹም ደስተኛ መስላ እንድትታይ ለማድረግ መፍትሔ መስሎ የታየው መጠጥ ነበር። ደጋግማ እንድትጠጣና ሞቅ እንዲላት ደጋግሞ ይወተውታት ጀመር።
ጠጪ ኤልስዬ፣ ዝናቡ ሳይመጣ ቤት ያደርሰኝ፣ ሰማዩ ያለ ቅጥ ከብዷል
አለች እየተግበሰበሰ የሚያልፈውን ደመና በመስኮት እያየች። ምነው ምን አስቸኮለሽ?
ደስም አላለኝ። ደመናው፣ ዝናቡ፣ ልጆቼ፣ ይሄ መጠጥ የሚያቀርብልን ቦይ ጭምር መንፈሴን ረበሹት። ትናንት ያየሁትን ህልሜን ዛሬ ምኖረው ነው የመሰለኝ። በተለይ ቦዩ መጠጥ ይዞልን ወደኛ በመጣ ቁጥር ልጆችሽ ወደቁ ሊለኝ ነው እያልኩ ደንገጥ ደንገጥ እላለሁ። እባክህ ቶሎ አድርሰኝ
ብላ የመማፀን ያህል ነገረችው። ኧረ ይህን ያህል መለመን የለብሽም። ያዝናናውሽ መስሎኝ ነው እንጂ እንድንዘገይ የፈለግኩት። አንቺ እንደስ ካለሽማ አደርስሻለሁ አለ ገብሩ ኪሱን እየዳበሰ። ሂሳቡን እስከሚከፍል አልጠበቀችውም። ኤልሳ ቦርሳዋን አንስታ ወደ መኪናዋ ሄደች። እየተንገዳገደች ስትወጣ ባያያት ኖሮ ካነጋገሯ ብቻ መስከሯን ሊያውቅ አይችልም ነበር። ገብሩ እሱም ሞቅ ብሎታል። ተቀምጠው ሳለ ሁለቱም ደህና የሆኑ መስሏቸው ነበር። ስካሩ ምላሳቸውን ሳይሆን እግራቸውን ተብትቦ ይዟቸዋል። አልቅስ አልቅስ ሳቅ ሳቅ የሚያሰኝ ስካር፣ ስሜት የሚለዋውጥ ስካር። ገብሩ መኪናውን አስነስቶ ሲጓዙ ኤልሳ ደመናውን ነበር የምታየው። ደመናው በጣም ከብዶና ጠቁሮ ስታየው ኃይለኛ ዶፍ የሚጥል መንገድ ላይ የሚይዟቸው መስሏቸው ፈራች። ቤቷ እስከምትደርስ ድረስ እንዳይዘንብ በሆዷ ትጸልይ ጀመር። መኪናው ውስጥ መቀመጧን ረሳችው። ለእሷ የሚታያት በሕልሟ እንዳየችው ሁሉ ዝናቡ እየጣለ በእግሯ ወደ ቤቷ ስትሄድ ነው። ገብሩ እየተገላመጠ ያያታል። መስኮቱ ላይ ተለጥፋ ወደ ውጭ ብታይም የፊቷን መከፋትና የውስጧን መረበሽ በከፊል ገጽታዋ ብቻ ነግሮታል። ሊያወራትም ሆነ ሊያጽናናት አልሞከረም። ዝም አላት። ሲመክራትና ሲያጽናናት የሚብስባት መስሎታል። እስጢፋኖስን አልፈው ወደ ቦሌ የሚወስደውን መንገድ እንደያዙ አንድ ኦፔል መኪና ሲከተለው አየ። ሊቀድመው ይልና ከፊቱ መኪና ሲመጣበት ቆም ብሎ ከኋላ ከኋላ ይከተለዋል። ባርኔጣው ፊቱን ሸፍኖታል። ይሄ ባለ ኦፔል ሊገጨን ነው እንዴ? ኤልሳ ዞር ብላ አየችውና እሱ ነው ብላ ጮኸች። እሱ ማን ነው? ምን ያስጮህሻል? ቀስ ብለሽ አትነግሪኝም እንዴ?
እንዴት አይገባም? እሱ ነዋ፣ ባለቤቴ ነው። ምን አይነት መጥፎ አጋጣሚ ነው ባካችሁ! ወይኔ ዛሬ ቀን፣ ወይኔ በጉዴ ወጣሁ።
ምን ይሻላል? ቤትሽ ላድርስሽ ወይስ አዙሬ ወደ መጣሁበት ልመለስ? ብሎ ጠየቃት። የሚደርስባትን ስላወቀ መፍራቷን ስለተገነዘበ እንጂ ለራሱ ፈርቶ አይደለም። የእሷን ጭንቀት ማየት ነው ያልፈለገው። የእሷን ጭንቀት ማስወገድ ነው የታየው። ኤልሳ ጭንቀቷን ወዲያው ገታችው። ትንሽ አሰበችና ትንፋሿን ዋጥ አድርጋ
የፈለገው ነገር ይምጣ እንጂ ወደ ኋላ አልመለስም። ሸሽቼ የትም አልደርስም። በር ላይ ታወርደኛለህ። እኔን ማድረስ ከፈራህ አውርደኝና ተመለስ
ስትለው ገብሩ ደሙ ፈላ። ከዚያ በኋላ ምንም አላናገራትም። ዝም ብሎ ይነዳ ጀመር። ኦፔሉም ለመቅደም ሙከራ እያደረገች ተከተለችው። ቤቷ በር ላይ አድርሻት የመጣው ይመጣል። ግራ የሆነች ፍጥረት እኔንም ግራ አጋባችኝ እኮ ብሎ አሰበ። በቤቷ በኩል የሚታጠፈው መንገድ ላይ ሲደርሱ ኤልሳ እኔን እዚህ አውርደኝና አንተ ተመለስ አለችው። እጆቿን እያርገበገበች፣ ገብሩ ግን መልስ አልሰጣትም። ባልየው እንዳይቀድመውና መንገድ እንዳይዘጋበት በፍጥነት ይበራል። ባልየው ተናዶ ይሆናል። መሃል መንገድ ላይ ውርደት ማስከተሉ አይቀር ይሆናል። ለማንኛውም ግብ ግብ ቢፈጠር ሰፈር ውስጥ ቢሆን ይሻላል። በዚሁም ላይ ኤልሳን አጋፍጧት መሸሽ አልፈለገም። ምን እንደሚደርስባት ምን ይታወቃል? መድረሱን ቀድሞ ደረሰ። መኪናዋን ወደ ግንቡ አስጠግቶ አቆመና ፈጥኖ ወረደ። ድብድብ አይቀርም ብሎ ስለገመተም ኮቱን አወለቀና የሸሚዙን እጅጌ እየጠቀለለ እግሮቹን አንፈራጦ ቆመ። ኤልሳም ከመኪናው ውስጥ ወጥታ ወደ ቤቷ ለመግባት መንገድ እንደጀመረች ባሏ መኪናቸውን እፊቱ ሲያቆመውና በእጃቸው ሽጉጥ እንደያዙ ስታይ ደንግጣ ወደ ኋላ ተመለሰችና ገብሩ ላይ ጥምጥም አለችበት። ለመሆኑ አንተ ማነህ? ከእሷ ጋር ምን ትሰራለህ? ብለው ጠየቁት ባልየው በችኮላ። አጠገቡ እስከሚደርሱ መጠበቅ አልሆነላቸውም። ገብሩ ለተጠየቀው ጥያቄ መልስ መስጠት አስፈላጊ መስሎ አልታየውም። ማንነቱን እንደሚያውቁ ያውቃል። ኤልሳ አስተዋውቃቸዋለች። ሌላው ቀርቶ የመኪናውን ታርጋ እንደሚያውቁ እርግጠኛ ነበር። ባያውቁ ሊከታተሉት አይችሉም ነበር። ኤልሳ ብትቀመጥም ተከናንባ ነበር። አስቀድሞ ባያውቁ ሊከታተሉት አይችሉ እንደነበር ገምቷል። አንተን እኮ ነው፣ ከባለቤቴ ጋር ምን ጉዳይ አለ? እያሉ ተጠጉት። የልቡ ትርታ ሲጨምርም ገብሩ በፍርሃት አልተርበደበደም። ኤልሳ ከኋላው በኩል ተደበቀች። ከፍርሃቷ የተነሳ ወገቡን በሁለት እጆቿ አንቃ ያዘችው። እሱ ግን ጸጥ ብሎ ቆመ። መሳሪያ ከያዘ ሰው ጋር በባዶ እጁ ምን መስራት እንደማይችል ያውቀዋል። ነፍሱን ለማዳን ቢያንስ መሸሽ ይችል ነበር። ግን ኤልሳን እንደተደገነ ሽጉጥ ፊት ትቷት መሮጥ አልፈለገም። መጨረሻውን ለማየት ዝም ብሎ ቆመ። ሐሳባቸው ሁሉ ኤልሳ ላይ የተነጣጠረ ይመስል ኤልሳ በሰው ጀርባ ብትጠለይም አታመልጨኝም አሉና የሽጉጣቸውን አፈሙዝ ወደ እሷ ዞረው ተጠጉ። ከኔ በፊት እሷን አትነካትም ብሎ ድንጋይ አነሳና ኤልሳን እየከላከለ ወደ ኋላው አፈገፈገ። ባልየው ገብሩ የያዘውን ድንጋይ ከምንም ባለመቁጠር ወደ እነሱ ተጠጉ። ገብሩ በያዘው ድንጋይ ግንባራቸውን መታቸው። አመታቱ የጨበጣ ያህል ስለነበር፣ ድንጋዩም አነስተኛ ስለነበር ምቱ አልጣላቸውም፣ ግን አንገዳግዷቸዋል። እየተንገዳገዱ ተኮሱ። ጥይቷ የገብሩን ደረት ሰንጥቃ አለፈች። ኤልሳን አላገኘቻትም። ግማሽ ደቂቃ ሳያልፍ አካባቢው በጩኸትና በሰው ተሞላ።